የምትወልዱት ልጅ ይሞታል ወይ ደግሞ literally ጤነኛ አይሆንም ምናምን አላ።
ቁርስ በልተን ምሳ እራት የምንበላው ነገር የለንም።
ከእናቴ ጋር እንደዚህ አልገናኝም። ልጅ እያለሁ ነው የተለያዩት ከአባቴ ጋርና አሁን ድረስ አላገኛትም፣ አላቃትም ማለት ይቻላል። አንዴ ነው በስልክ ያወራኋት። Accept አላረገችም የኔን ልጅ።
ስለዚህ ምንም ይሁን ጎዳና ወጥተን እንኖር ነበር የምትለኝ እሷ።
ኧረ እባክህ።
የልጅ አባት፣ የልጅነት ፍቅሬ፣ ትዳሬ፣ ህይወቴ፣ እወድሃለሁ።
I'm proud of you ግን የኔ ማር ነኝ።
ውድ የማራኪ ቤተሰቦች፣ ማራኪ ወግን subscribe አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁም? እንግዲያውስ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ከእናንተ አንዳችም ነገር አይቀነስም። በቀጥታ ወደ ፕሮግራሙ እንለፍ።
Swagger down the street with your red lips and funky beat. You better hold your head up to the sky. I'm gonna roll with you to the day.
ተመልካቾች፣ የማራኪ ወግ ቤተሰቦች፣ ዛሬ ደግሞ ለእናንተ እንግዲህ ምርጥ ተሞክሯቸውን ሊነግሯችሁ፣ ሊያካፍሏችሁ፣ ቤታቸው ኑሯቸውን ሊያሳዩን እንግዲህ በክብር ጋብዘውናል። እነማን ቤት ነው ያለነው? እንዴት ናችሁ?
እንኳን ደህና መጣችሁ።
በመጀመሪያ
በጣም እናመሰግናለን ስለተቀበላችሁን።
ስለመጣችሁ ደስ ብሎናል። እናንተም እርቦኛል እያለች።
እሺ።
መጀመሪያ ለእንግዳ የሚደረገው።
ጉርሻ በጣም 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 ነው የሚወደው። Still ምንም በእጁ ሳይነካ ቁርስ ማሁን እኔ ነኝ ያበላሁት።
ኧረ ተይ። በስመ አብ። አሁን ሲመጣ በቃ ማነው የሚጎርሰው?
በዛንማ አታስታውሰኝም።
ማነው የሚጎርሰው? ሁለቱንም የምታጎርሺው? እንዴት ናችሁ? ኑሮ እንዴት ነው?
ኑሮ በጣም አሪፍ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ባርኮታል ኑሯችንን።
ደስ ሲል ንግግር። ምንድን ነው like እግዚአብሔር ከምን ወደ ምን እንዴት ነው የባረከው? እስኪ ንገረኝ። ግን ነው እየበላ ማለት ነው።
እሺ እኮ ልጎርሰው ብዬ።
ሳታቆም።
በመጀመሪያ ያው እንግዲህ በዚህኛው ስለዚህኛው ህይወት ሲሆን በመጀመሪያ እናቶቻችን በደንብ አሳድገውን የባረከን የመጀመሪያው መባረክ እሱ ነው። ከዚያ ውጭ የመሰለች ልጅ ደግሞ ሰጠኝ። ሁለተኛው መባረክ ወይም ሁለተኛው እንትን ያ ነው። ከዛ ከብዙ challenge በኋላ ደግሞ ብዙ ነገሩን አብሮን ደግፎን አልፈን ደግሞ ዛሬ በልጅ ባርኮናልና ብቻ አመስግነን ነው አንጠግብም።
በጣም ደስ ይላል። እግዚአብሔር ይመስገን። Wow።
በሁሉም መንገዳችን ውስጥ እሱ አለ። እሱ ባይኖር የትም አንደርስም። አሁንም አንድ ላይ አልኖርም። በዚህ ጊዜ በተለይ ብዙ ሰው እንደዚህ አይነት ነገሮችን እያጣ ብዙ እንትን ውስጥ ነው ያለው እና ለማግኘትም ከባድ የሆነበት ጊዜ ሆኗል። እኛ አብረን አድገን ብዙ challenge ኦችን አልፈን እንድንመጣ እዚህ እንድንቆም ያደረገን ያው በእሱ ኃይል ነው እንጂ እኛ ብዙ ስህተቶችን ሰርተናል በመንገዶቻችን ራሱ እና ክብርና ምስጋናውን እሱ ይውሰድ።
በጣም ደስ አሜን አሜን። Yeah፣ ልክ ነህ። Like በመጣችሁበት መንገድ በተለይ ደግሞ ይሄ ጊዜው አለ አይደል ወጣትነቱ ምናምን ያው ብዙ ውጣ ውረድ ይኖራል፣ ብዙ የምንስታቸው ነገሮች ምናምን ይኖራሉ እና ግን እነዛ ታልፎ አሁን እንደዚህ ስታይ በጣም ደስ ይላል። መለስ ብለሽ ስታዩ ምን ይሰማሻል? Like አሁን ላይ ሆነሽ like ከዛሬ 3 ዓመት ወር ምናምን የነበረውን life ወይ ቀደም ብለሽ የሚሆን ይችላል እና
እኔ እንጃ፣ express የምታደርገው ነገር አይደለም፣ feel የምታደርገው ነው። እና አንደኛ በጣም proud ነኝ። የሆነ ሁሌም fight ማድረግ የማያቆም ባል ነው የተሰጠኝ እና እኔም ሀሳቡን support አደርጋለሁ። አንድ ነገር ላይ ብቻ ስንሰራም ቢሆን አንድ ነገር ብቻ እንድንሰራ አይፈልግም። ሁሌም የተለያዩ ስራዎች እንድንሰራ በቃ income ኣችን የሚመጣበትን ወይ ማብዛት ነው የሚፈልገው ሁሌና ትልቁ ነገር እሱ ነው የተቀየረው። ፍቅራችን ምናምን ሳይሆን life style ነው እየተቀየረ የመጣው ምናምን ትዳር ስትይዝ ልጅም ሲመጣና ሁሌም fight ያደርጋል ያልኩ ለዛ።
በጣም አሪፍ፣ በጣም አሪፍ። Thank you በል እንጂ አንተ thank you በል።
እንደዚህ ራሴን አየሁት፣ ወደኋላ ተመልሼ ራሴን እያየሁት ነበር።
የዛሬ 3 ዓመትም ቢሆን በቃ ብቻ give up አላረግንም። ምንም ብዙ ነገር እኛ አሳልፈናል። በተለይ እንደዚህ life ኣችንን ለመቀየር ልጆችም ነበርን።
Family ም ደግሞ accept የማያደርገው ነገር አለ በዛ ሰዓት። እሱን ደግሞ የምታሳየው ራስህን ችለክ ነው እና እሱን መንገድ ለመምጣት በጣም ብዙ ነው።
በጣም አሪፍ። አሁን የዚህ ቤት lifestyle እስኪ ንገረን።
ማህበራዊ ህይወት ላይ ብዙም አይደለም እውነቱን ለመናገር።
ያለንበትም ቦታ ነው። ሁሉም ሰው በቃ በሩን ዘግቶ የሚኖርበት አይነት lifestyle ነው ያለው እዚህ አፓርትመንትም ስለሆነ።
Plus ያሳለፍነው journey ላይ እንዳለችው ቅድም ብዙ ጥፋቶች እንደ ልጅ ሆነን ያጠፋናቸው አሉ። ሰው ከሰዎች ርቀን ነበር። ያን ነገር በቃ እናልፈዋለን። ያው ብዙ ሰው አይደግፍም፣ ቤተሰብም ቢሆን ገባ ሰው በዛ መሀል ብዙ ርቀን ብቻችንን ብዙ ነገር አልፈናል እና አዎ ምንም ማለት እነሱ ላይ የማያምኑት ነገሮች አልፈዋል በህይወታችን ውስጥ አሁንም የማያውቁት ማለት እና የሆነ ያ ነገር አርቆናል ለረዥም ዓመታት።
Yeah፣ ወጥ አድርገህ እሺ።
So fight ስናደርግ ብቻችንን ስለነበረ አሁን ላይ የሆነ እንዳለችውም ይሄ ተጨምሮ ብዙ አይደለንም social life ላይ ግን አለን ሁሌም። ያው ከስራችንም አንጻር ብዙ እንትን አይልም። ያው አንተም ታውቀዋለህ በደንብ ስራ።
Yeah፣ አውቀዋለሁ ሚዲያውን ስራውን። በጣም አሪፍ። አሁን ምን ስራ ዘርፍ ላይ ነው ያለው? ከዛ ደግሞ
እሺ ያው multiple ነው ስራ ዘርፉ።
እሺ፣
አንደኛ ሁሉም ሰው በሚያውቀው ሚዲያ ላይ እንሰራለን።
yeah፣
Social media content creator ኦች ነን። በ profession ደረጃ ደግሞ marketing ላይ ነው የምሰራው ለተለያዩ ድርጅቶች digital marketing ንም ጨምሮ overall marketing campaign ኦች run እናደርጋለን። ከዛ ውጭ የራሳችን ሌላ አሁን ደግሞ አዲስ media and communication አይነት company ልናቋቁም ነው።
በጣም አሪፍ።
ሌላኛው ያው ትንሽ trade ለማድረግ ሞክራል።
ትንሽ trader ነው።
Trader።
እንደዛ ስለማይባል ያው በእንደዚህ ውስጥ አለ።
አንቺ ያው አሁን ላይ አይጠየቅም ብዬ ነው።
እኔ ያው
በሱ
እኔ support ማድረግ
ጨረስኩኝ class ኤን፣ ልጄ ነው ወደ ልጄ አልኩኝ።
እሺ፣ ሁለተኛ ዲግሪ፣ ሁለተኛ class።
አዎ ለጊዜው በቃ social media ው ላይ ነው የማግዘው፣ ግን ያው አንዴ
አሁን በጣም አሪፍ። አሁን ሳምና ሊያ ቤት ነው ያለ ነው። ያው በ social media ስም Psycho Couples እና ለምንድን ነው Psycho Couples ያላችሁት?
እውነት ለመናገር እሱ ስም አሁን አይገልጸንም።
Okay፣
ድሮ ግን በነበረን ነገር ሰው አንሰማም።
እሺ፣
በቃ ምን ልበልህ ልጅነትም አለ።
okay።
ፍቅራችንን ይዘን በፈለግነው ወይ ብቻ የምንሄድ ራሳችን ብቻ የምናዳምጥ ሰዎች ነን ብለን ነው የምናስበው።
አንቺ እሱ አንቺ ብቻ የምትደም ሌላ ሰው አስቡ።
አዎ ማንንም ሰው አልሰማንም ነበር።
ማለት blur አድርገን ነው የምንኖረው። እውነቱን ለመናገር ስነግርህ አሁን ሰው ሳወራው እንደዚህ ቀልድ ሊመስል ይችላል፣ ግን እዚህ ጋር እናንተ ካላችሁ እናንተን blur ማድረግ የሚችል አይነት ህይወት ውስጥ ነበር የነበረው። በቃ ማለት አለን እኛንም involve አድርጉ ልትልን ትችላል። ረስተነው ሁሉንም ነገር ማለት እንዲህ ሰው እያለ እኮ ነው እንደዚህ ያለ የሆነ ገብቶሃል።
ያማቸዋል እንዴ ነው።
እና ሳይክ ናችሁ ይሉናል ብዙ ሰው የዛኔ በቃ እናንተ በዛ እድሜያችሁ እንደዚህ ፍቅር አለ ብላችሁ እንደዚህ መሆን ምናምን እናንተ በቃ የሆነ mentally ትንሽ የሆነ ነገር አለባችሁ ይሉናል። So በዛ ሁሉም ሰው የሚለን እንትን ነበር እና ያው ስትመጣ ደግሞ attract የሚያደርግ ነገር ያስፈልገዋል ሚዲያው። ስለዚህ ይህንን ስም reality ላይ ያለ ነገር ስለሆነ እሱን ስም ተጠቀምንና nickname ማድረግ ነው ማለት ነው። ወይም
Psycho Couples በጣም አሪፍ። Social media ላይ ምን ያህል ጊዜ ቆያችሁ ማለት ነው?
Almost 2 ዓመት ሆነ።
አዎ ሆኖናል። 2 ዓመት ከምናምን ይሆናል።
2 ዓመት።
Okay።
ግን ያው social media ላይ on and off ነበርን እኛ።
እሺ።
እንዴት ነው እንዳልኩ ነው በቃ ብዙ ጊዜያችን የምንሰጠው ለእኛ ነው። Attachment ኡ በጣም ከባድ ነበር የነበረብን attachment።
እንትን ይሄ self centered ምንድን ነው የሚባለው? እንደዚህ አይነት ሰዎች ላይ እሷ ለአንተ አንተ ለእሷ
አሁን በቃ የሆነ ስል ከብዙ ነገሮች ሁላ የሆነ ቦታ መድረስ ሁላ ሊያስጨንቅ ከሚችሉ ነገሮች አስቆሞን ሊሆን ይችላል። ያ ነገር በጣም attach ከመሆናችን የተነሳ opportunity ዎችን miss አድርገን ሊሆን ይችላል። Life ኣችን ላይ የሆነ የሚጠቅሙን ግን በቃ የ attachment ለምሳሌ የሆነ ቦታ መሄድ ኖሮብኝ ላልሄድ ይችል ይሆናል። ገባ እሷን ትቻት፣ ምክንያቱም ብዙ ብቻ ብዙ ነገር ነው ብቻችን ሆነን ያሳለፍነው እና የ attachment አንዳንዴም ያው አሁን ስናስበው ልክ አልነበረም እንዲ ያስብለናል። ግን ያው እሱ ባይኖር ደግሞ እዚያ አንደርስም እና በጣም attachment ስለነበረን አንዳንድ ነገሮች ላይ
ይሄ attachment ይሄ chemistry like እንዴት ነው ሊፈጠር የቻለው? ማለት ከሌሎችም ከአብዛኛው በዙሪያ ካሉ ሰዎች የምታዩቸው ምናምን ይኖራሉ እና የእናንተ ምንድን ነው ለየት ሲያደርገው attachment ኡ?
ፍቅር ነው የመጀመሪያው ፍቅር ነው። ያው ሁሉም ሰው አለው፣ ግን ሁሉም ሰው ላያየው ይችላል። Like Experience ላያደርገው ይችላል፣ ላይኖረው ይችላል። ሁሉም ሰው ጋር አለ ፍቅር። የምትኖረው አንተ ነህ። So የእሱ
የኛ ፍርሃትም ነበር እዛ moment ላይ ማንም ሰው ውሽ እናታችሁ ነገ እንትን ለምትሉት ነገር ምናምን የሚለን ሰው ስለሚበዛ
Okay፣ ነገ ለምትለያዩት ምናምን okay፣ እልህም አለ ምናምን።
እሱን ደግሞ prove ማድረግ አንፈልግም ለሰው። እና የፈለገ እኮ ሁሌም እኮ ደስታ ሆኖ ሁሌም ሳስቀን አይደለም፣ ግን የተጣላንም ቢሆን ምንም ቢሆን በቃ just ያለንን ነገር ደግሞ ሁሌም keep ማድረግ ነበር የምንፈልገው። እና አንዱም ፍርሃትም መሰለኝ በጣም more attached እንድንሆን ያደረገን
Protect ለማድረግ ያለንን ፍላጎት ሞራት እና እንዳልነው ሁሉም ሰው opposite ነው ከኛ።
ያለንን ፍቅር።
ምንድን ነው እያደረጋችሁ ያላችሁት ነው የሚለን በነበር ነው ጊዜ። እናንተ ገና እስቲ ህይወትን እዩት መጀመሪያ፣
ምንም ሳታውቁ ነው።
ገና ነው ለትዳር። ለምን እኛ እዛኔ ትዳር ነው የምናስበው በቃ።
ይሄ ማለት like በስንት ዓመታችሁ ምናምን ማለት ነው? ነው እድሜ
እድሜ
ያው አይ ስለ ያን ያህል ልጅ ሆነን አይደለ፣ የኛ ሀገር culture ስላለ ነው። እኔ አላምንም በዛ። በቃ 18 ካለፈ ልጅ አይደለም ማለት።
እንደው ፈረንጆቹ ነው በቃ ፈረንጆቹ ራሳቸው ችለው ይወጣሉ።
እንደዛ ስላለ
ያው አይ ስልሽ አልሆነሽም አይደል?
Yeah
ወንጀል እኮ ነው እንደዛ እኮ ወንጀል።
እንዳይታሰር። እኔ 17 ነበርኩኝ ስንተዋወቅ።
እውነት። እሺ አንተ?
ስንት ነበርክ?
እኔ ያው 19 አካባቢ
19 ነበር።
19።
እየገባሁ እና ብቻ ሰው ሀበሻ community እንደዛ ነው የሚል፣ ልጅ ነህ ገና ተምረህ ጨርሰህም ልጅ ነህ ገና።
Okay yeah በተለይ ለቤተሰብ ሁሌ ልጅ ነህ።
ስለዛም አዎ በቃ እዛ አካባቢ ላለ በቃ ተመረቀም ልጅ ነህ። ሰው ያ በእኛ እድሜም ያሉ ሰዎች ናቸው በቃ ያሉት። እነሱ ምንድን ነው የምታደርጉት ምናምን ነው የሚሉ እና
መውጣት መዝናናት ምናምን ባለብን ሰዓት አሁን ምንም እኛ just እንዴት ነው ነገን ምናምን የምንልበት ሰዓት ነበርና ለማይቀጥል ነገር ነው በቃ ሁሉ የሚለው።
ስለዚህ ይሄ በጣም በጣም በወጣትነት ሰው በጣም በቃ በደንብ ጊዜውን የሚያጣጥም የሚዝናናበት የሚባለውን time እናንተ ይህን ነገር እያሰባችሁ cook እያደረጋችሁ የነበረበት time ነው ማለት ነው።
በሚገባ ማለት ግን በዛው ልክ በጣም ነው ያጣጣምነው። እኛ ስናጣጥመው ግን እንደ አንድ ነው ያጣጣምነው።
እሺ okay
አንድ ላይ ሆነን
ሁለት ሆነን ሳይሆን እንደ አንድ ነው ያጣጣምነው። በአንድ ስሜት ነው ያጣጣምነው እና ሰዎችም understand ያላደረጉት እሱ ነው እንዳይከብድሽ።
እሺ
እና ለምን በቃ ብቻችሁን እንደዚህ ጊዜ ማሳለፍ ትችላላችሁ ምናምን በዚህ እድሜያችሁ። ያው relationship እውነታቸውን ነው የሆነ commitment ይፈልጋል። It's not easy። እና በልጅነት ባህሪ ደግሞ ሲሆን handle ለማድረግ ከባድ ነው። ያው በእነሱም አልፈርድም።
yeah
በቃ ተለያዩ ምናምን ተብለን ምናምን ከሰዓት እኛ ተገናኝተን
እኛ አንድ ላይ ነው
ማለት ሰው ላይ አፍር ነበር። በቃ የሆነ አንተ ተው እሷ ተው ምናምን።
ከዛ በኋላ ስለ እናንተ አስተያየት መስጠት ከባድ ነው።
አዎ ከዛ ሁሉም ሰው ከዛ በኋላ ምንም አይለንም።
ነገ ለምትታረቁት ምናምን እኛ በቃ ከዚህ በኋላ እንመለስም ምናምን እንላለን ጓደኞቻችን ጋር ምናምን። እነሱም ተስፋ ቆረጡብን። ተለያይተን እንደማንለያይ በቃ ገባቸውና
ያኔ እንደዚህ የሚያባብላችሁ like ይሄ የ maturity ው ጉዳይ ነው አይደለ? ብዙ ጊዜ yeah
ልጅነት ነው። በዛ ላይ ደግሞ ትክክለኛ ጸባይክ እየወጣ ምናምን የሚመጣበት ሰዓት ነው የምትቀየርበት እና ያን time ደግሞ አብረን ያደግነው እና ቤተሰብ ሲያሳድግ የሚኖርህ ጸባይ ሳይሆን እርስ በርስ ስላደግን በቃ
ከተለያየ family ከተለያየ ማንነት
መተን ከዛ እሱን ማንነት ለማመሳሰል ወይ ለማቀራረብ
ለመመሳሰል በዛ እድሜ ከባድ ነበር።
yeah
ገባህ ብዙ fight አለ። የዛኔ ደግሞ ትልቅ ስትሆን ነገሮችን ታመዛዘን። የዛኔ እኔ ነኝ ትክክል፣ እኔ ነኝ ትክክል፣ በቃ ሁለታችን እንደዛ ነው አድገን የመጣ ነው ገባ እና ምንድን ነው የምትይው?
ሁለታችንም ልክ ነን ነው የምንልበት።
ይሄ ነው ትክክል፣ ይሄ ነው በቃ። ያ በጣም በጣም ከባድ ጊዜ ነው።
ግን አሁን ለምሳሌ በእናንተ መንገድ የሚመጡ እናንተ በመጣችሁበት መንገድ የሚመጡ ወጣቶች ካሉ like early የሚጀምሩ ምናምን ታበረታታላችሁ ወይስ እንዴት ነው? እኔ እናንተ አቋም ለምሳሌ እስኪ ንገሩኝ።
እሷ ትመልስና እኔ እመልሰዋለሁ።
እስኪ አሁን like አንቺ አሁን no አይ ትንሽ mature ሆኜ ቢሆን ይሄን ይሄን አደርግ ነበር፣ ቀደም ማለት ይሄን ያህል ጠቅሞኛል፣ or ደግሞ ትንሽ late በሆን ኖሮ ደግሞ የተሻለ ነገር እንደዚህ ማድረግ ይችል ነበር የምትይው ካለ እና እየመጡ ያሉ በእናንተ መንገድ ካሉ
ትላለህ support
ምን ትንሽ
እኔ በደንብ ደግፋለሁ። አዎ
እውነት ይሄ early ማለት like 18 እንደ ቶሎ ወደ relationship ወደ ትዳር ምናምን።
አዎ አዎ። አሁን ደግሞ ያሉት ልጆች ደግሞ ፈጣን ናቸው እውነት ለመናገር።
እሺ yeah
እንዲሁም አሁን ላይ ፍቅር እየጠፋ ነው ብዬ በጣም የሆነ እንደኛ አይነት አለ ብዬ አላስብም።
እንደናንተ አይነት ፍቅር yeah real ፍቅር የሚባለው ምናምን።
ከምናየው እንደኛ ብቻ ሳይሆን የሆነ እንደዚህ አይነት ፍቅር ውስጥ የሚገባ አዎ በጣም እየጠፋ ነው እና በጣም እንዲሁም እንዲመጣ ነው የምፈልገው እሱ ነገር።
እሺ okay።
በቃ አንድ ላይ ሁሉም ነገር ከስር ሲጀምር ደስ ይላል የመጣህበት መንገድ። በቃ ለፍቅር fight ማድረግ እንዴት ምንም እኔ በጣም support
መግለጽ ራሱ ከበዳት ታውቃለህ?
ቃላት ነው የጠፋው።
አንድ ቃላቶች።
በጣም ደግፋለሁ እና
Okay.
እውነት ለመናገርም ደግሞ ብዙም የወጡ አሉ። እኛ የሆነ social media couple ኦች በማይደፍሩበት ሰዓት ነው የወጣ ነው የነበረው እና ብዙም እኛን ተከትሎ የወጡ couple ኦች አሉ። ማልዋሸው ነገር የሚጽፉልንም እንደዚህ እኮ አኮረፈችኝ መታችሁ አስታርቁን የሚልም አለ።
ኧረ እባክሽ።
አዎ፣ የዚህን ያህል ሰው ደግሞ በአንተ ፍቅር ሲተማመን ደግሞ ደስ ይላል እና እኔ በጣም
ደጋፊ ነሽ። So like ይምጡ ነው የምትይው፣ ይግቡበት ምናምን።
አዎ
Okay.
የታባቱ የማይቀር ነገር ነው። Finally አግብተህ ምናምን ነው እዛ ህይወት ላይ የምትኖረው እና ፍቅሩ እያለ ቢሆን ደስ ይላል። ድሮ ፍቅሩ አልነበረም በእናቶቻችን ጊዜና support አደርጋለሁ።
Okay, so ምን share ያድርጉ ማለት ነው ሳም? አሁን እንደዚህ የሚመጡ ሰዎች like እንዳንተ ደግሞ እይታ።
እኔ እንደኔ ደግሞ እደግፈዋለሁ፣ ግን ሙሉ በሙሉ አልደግፈውም።
እሺ። Okay.
ለምን አልደግፈውም? ለምሳሌ እኔ ዛኔ በነበርኩበት ሰዓት ገና ተማሪ ነኝ።
እሺ። Okay, ዩኒቨርሲቲ።
Yeah፣ እና በጣም አስቸጋሪ ጊዜ ነው።
Okay.
So በጣም ነው የማፈቅራት ልጅ አግኝቻለሁ። የምታስብልኝ የምትሆነኝ በቃ ቤት ነው ያስታውቂያታለሁ። ሚስት እቺ ነው ማገባው ብዬ ገና የዛኔ እና እሷ ልጅ ህይወቴ ውስጥ አምጥቻት የማይሆን አይነት mess ውስጥ ነው የከተትኳት።
እሺ።
Because of እኔ responsible man አልነበርኩም የዛኔ ገባ። ምክንያቱም ገና እኔም ከ family ጋር ነበር የምኖረው። ከዛ እየተማርኩ ነው። Financially stable አልነበርኩም እና which is ለእኔ እንደ ወንድ እንትን ይልሃል፣ ይከብድሃል። እንዲህ ለምን በቃ ማለት አንዳንዴ ልተዋት እንዴ እላለሁ። ለምን አሰቃያታለሁ እንደዚህ ገባ። እኔ enough ባለመሆኔ ምክንያት ነው እንደዚህ አይነት ነገር።
ከሞቀ ቤቷ።
እሷ ደግሞ ምንም ነገር ለምን አንሆንም ነው የምትል። ብቻ I wanna stay with you፣ በቃ ምንም ይፈጠር life ኣችን ላይ ግን ነገ የምንደርስበትን አውቃለሁ ነው ሀሳቧ። እና ያው አንተ እንደ ወንድ አንዳንዴ በቃ ስታይ ነገሮችን ምናምን ታዝናለህ። ይሄ ነው ፍቅር ማለት በቃ መጉዳት፣ የምትወደውን ሰው አምጥተህ እንደዚህ አይነት sacrifice ውስጥ መክተት ምናምን ገባ። ተጣልተህ ራሱ የሆነ ከጮኩኝ ምናምን በኋላ realize ስታደርገው እንዴ ለምን እንደዚህ life ዋን sacrifice ለማድረግ እየሞከረች። ለሴት ደግሞ time በጣም value አለው እንደ ወንድ አይደለም በ relationship ዙሪያ።
እሺ።
ምክንያቱም every hour ዋ ሰከንዷ የሚቆጥረው invest የምታደርገው ነገር ነው። እድሜዋ ላይ የሆነ ሰው የሚሆናትን ሰው ምናምን ነው መርጣ ማድረግ ያለባት። ለዛም ነው family ብዙ ጊዜ ሴት ላይ ካየህ እንትን የሚሉት እድሜ ሲሄድ ያው የሚመጡ ነገሮች ስላሉ ማለት እና ያንን ሁሉ sacrifice አድርጋ እንደዛ መሆኗን ሳይ አንዳንዴ ልክ አይደለሁም እንዴ ምናምን እል ነበር። ግን ያው በእሷ support እያበረታችን ምን እያለችን የተወሰነ ደረጃ ደርሰናል። ገና ደግሞ ይቀጥላል።
በጣም ኧረ ያስታውቃል።
ገና this is the beginning፣ ጅማሬ ነው ገና።
አያያዙ ያስታውቃል። በደንብ እንደሚቀጥል በደንብ የሚያሰው እየበላሽ በእናትሽ።
አዎ ጠገብኩ።
መጀመሪያ ለምሳሌ እሺ እርጉዝ መሆኗን ስታውቅ የተሰማ ስሜት?
እንዴት ነው ምን አይነት memory ያለው መሰለኝ። የመጀመሪያ ሰዓት ላይ አስበን ነበር ይሄ ነገር እንደሚፈጠር። Already YouTube ላይ ሁላ አውርተናል።
Okay፣ ፍላጎት ነበራችሁ?
ፕላን አድርገነው ነው
Of course እና
በጣም አሪፍ።
አስበናል፣ ፕላን አድርገናል life ኣችንን በሆነ time interval ውስጥ እና ተጋባን።
Okay.
ከዛ በቃ አስበነዋል ይሄ ነገር መሆን እንዳለበት። ትንሽ ለራሳችን ጊዜ ሰጠንና ዘናልን።
እሺ።
ከዛ ይሄ ነገር በጠበቅነው ጊዜ test ስናደርግ የለም።
እሺ።
ያ moment ያስጨንቅ ነበር እውነቱን ስነግርህ እስክናውቀው result ኡን ባለው በዛ 3 minute 5 minute ነው የሚወስደው ለማየት check አድርገን እና በዛ moment በጣም ብዙ እንትን ውስጥ ነው የሚከት።
Okay. Check እናለ ብዙ ነገር አሰብክ።
በስመ አብ እያወቅን በጣም ተጨነቅ።
እያወቅን ግን ተጨነቅን በጣም።
ከዛ ልክ like ስናየው አንድ stripe እንደሆነ yes ነው ያልነው። በቃ ማለት ስለ አዝናለን ግን ኡፍ የሆነ አላ የእረፍት አይነት ስሜት። ከዛ wait wait ማሰብ አለብን ይህን ነገር ምናምን እና አልን። ከዛ ትንሽ ተዝናናና ወጣን።
አዎ፣ ወጣን ከከተማ።
ከከተማ መውጣት ጀመር
Wow፣
Ready አልነበርንም እንዲ ያለን ነው እና ወዲያው
ማየት እንዴ ቆይ ምናምን አለን እና ትንሽ
የምር ሲሆን እንትን አላችሁ።
አዎ ደነገጥን።
ደነገጠን moment ኡ ላይ። ከዛ ትንሽ ተዝናናን ምናምን። ከዛ mind ኣችን relax ካደረገ በኋላ ማሰብ ጀመርን። በቃ ግን time ኡ ነው ምናምን አልን። ከዛ
15 ቀን እኮ ነው።
15 ቀን ከምናምን እና almost
የ15 ቀን ልዩነት ነው። ምንም በቃ already ተፈጥሯል፣ ግን እኛ ቸኩለንበት ነው ለካ ለማወቅ እና በሳምንት ተፈጥሯል።
Okay፣ ለማወቅ
15 ቀን ከምናምን በኋላ actually ክረመ በ15 ቀን የለም ወር ከምናምን ነው ማለት ነው። እዚህ ዛኔ ጓደኛችን ቤት ነበር፣ ቤት እየፈለግን ነበር እና
እዚህ move ልናደርጋ
ቁጭ ብለን ከዛ የሆነ ነገር ደስ የሆነ ስሜት እየተሰማኝ ነው፣ እንሂድ ፋርማሲ አለች። ፋርማሲ ሄድን፣ ገርጂ ነበርን፣ እዛው ገዝተን ገባን እና test እናድርግ
Period አልቀረም፣ የ period ቀኔ ገና ነው ምናምን።
ገና ነው ምናምን። ከዛ ልክ test በቃ እንደውም ይቀረጽ ምናምን ብሎ ጓደኛችን እየቀረጸው ነበር። ልክ እናያለን በቃ የዛኔ flip ነው ያደረገው በአንዴ ማለት ነው። በቃ ውስጤ እንዳለ ያኛው fear ጠፍቷል already። ለካ እግዚአብሔርም ሊያሳየን ነው ትልቅ responsibility አለ፣ እሱ እንድታስቡ ትፈልጋሉ አለን።
Yeah, ተዘጋጅ።
ያንን በዛ ጊዜያቶች በሰጠን ጊዜያቶች አሰብን።
አንቺስ ጋር like በዚህ እድሜ እንደው እናት እሆናለሁ ቶሎ በዚህ መንገድ ብለሽ like ታስቢ ነበር በፊት? ቶሎ አግብቼ ወልጄ ምናምን የምትይ አይነት ሴት ነበርሽ?
አዎ፣ ይሄ እኔ አሁን 23 ላይ በቃ ወልዳለሁ ል ነበር።
23 ዓመት?
ይኸው ልወልድ ነው።
አሁን 23 ዓመትሽ ነው።
እና እንዳልኩ ነው ፕላን እናደርገዋለን ያልኩ ለዛ ነው። የሆነ time interval እንሰጠዋለን መጀመሪያም ከበፊት፣ ምክንያቱም overnight አይደለም የተሰራው፣ ብዙ journey ስለነበር ፕላን እናደርገው ነበር። በዚህ ጊዜ እንደዚህ እንጋባለን፣ በዚህ ጊዜ እንደዚህ እናደርጋለን ምናምን እያለ እግዚአብሔር በጣም የደገፈን ለዛ ነው።
Last year ሁሉም በቃ just graduate አደርጋለሁ፣ ከዛ ወዲያው ነው የምንወልደው ነበር። Class ኤን መጀመሪያ ተጋባን፣ ከዛ class ኤ አንድ አመት ይቀረው ነበር። እሱን ጨረስኩኝ። ከዛ አሁን ደግሞ ወደ
My goodness, like እንግዲህ ቀጣይ በቃ እግዚአብሔር ፈቅዶ በደንብ ሰላም ተገላግለሽ እንግዲህ ደግሞ ዋናውን ስሜት ደግሞ እንግዲህ ለማየት ያብቃል።
አሜን አሜን። በጣም ያጓጓል።
እያየሁ ነው እኔ በደንብ እያየሁ
ልክ ይሄ መቶ መቶ ማለት ነው። ከዛ መጨረሻ ላይ ሲደርስ በጣም ቀስ አለ።
ቀስ አለ ቀኑ።
በቃ አንተ ደግሞ በጣም ትጓጓለህ አሁን።
ጓጓችሁ በጣም።
እና እንደዚህ አትጓጉ ምናምን ነው ሰው የሚልህና ደግሞ ትጨነቃለህ። አሁን ከምንም በላይ እውነት ለመናገር የ social media ሰዎች ስለሆንን ነው እንጂ እንደዚህ እይታ ውስጥ መግባቱ ምኑ ምኑ it's just ሰው የሚለው ነገር አለ። እንደዚህ ጥሩ አይደለም ለልጅ እንደዚህ በጣም ደግሞ በጣም በ life ኤ እንጃ ከባድ moment በቃ የፈጠረብኝ የሆነ comment አይቼ ማለት ነው።
ምን ተባልሽ?
እንትን ነው ሰዎች ይማሩበት ማለት ይሄ ምንም እኛ የመጣነውም የፍቅር life እያሳየን ነው እና life ኣችን ሲቀየር ሲቀየር በቃ የሚታይ ነገር ነው።
እሺ፣ yeah, ይታያል፣ የሚታይ ነው። እሺ፣
ምንም flex አይደለም or ውሸት ምናምን ሳይሆን ለዛ ነው real fan ም ያለን በጣም የሚወዱን ቤተሰቦቻችን። እና የሆነ photoshoot ነው የ pregnancy ዋ እና ቪዲዮ ተለቆ እሱ የምትወልዱት ልጅ ይሞታል ወይ ደግሞ literally ጤነኛ አይሆንም ምናምን አለ።
የእርግዝና photoshoot። በስመ አብ።
በቃ
እና እርግጠኛ ነኝ ምናምን ከዛ
ምን አለ ትሉኛላችሁ ምናምን ምናምን ነገር አለ እና በቃ ሌላ ነገር ውስጥ ነው የገባሁት።
ተረብሻ ምናምን አገኘኋት። እኔ አላየሁትም ነበር።
ይሄ ሚዲያ የሚቅርብኝ ምንምም በቃ ወደ ራሴ እስክመለስ በቃ ምንድን ነው እያደረኩ ያለሁት? በጣም በቃ የሚያስደነግጥህ ነገር የለም። ቤተሰቦቻችን ናቸው እኛ ጋር በቃ አብረውን ነው የመጡት እዛ ጋር follow የሚያደርጉን ሰዎች እና ሁሉንም moment ኣችንን share እንድናደርግ ነው የሚፈልጉት።
Already አንዴ ገብታችሁበታል።
ደግሞ በጣም በቃ
ያው
እኛ
እኛ 5 ወር ካለፈ በኋላ ነው ላይ ተናገርነው ይሄ ነገር almost
ስድስተኛ ወር ስንገባ ነው የተናገርነው። እሱም በጣም በውስጥ ብዙ ቤተሰቦቻችን comment ማድረግ፣ text ማድረግ፣ ለምንድን ነው የምትዋሹን፣ ለምንድን ነው የምትደብቁን ያስታውቃል ለውጤና
በቃ እኛ ምንድን ነው እንደ እንትን አታዩንም የምትደብቁ ነው። Already አውቀዋል። Already እነሱ ገና ከመጀመሪያ ራሱ አውቀዋል።
የሚታይ ነገር ስለሆነ
እኛ ለመደበቅ እየሞከርን ነው በቻልነው አቅም፣ ግን ፊቷን ያው ትንሽ ሲወፍር ምናምን ያው ታውቃቸዋለህ፣ በትንሽ change
ገና ከመጀመሪያ አውቀዋል። ሁሉም
Physical ለውጥ።
ያውቃሉ። እና እንደዚህ ይጻፍ ነበር ምናምን፣ ግን እኛ ምንም confirmation አልሰጠንም።
አርግዛለች
ከዛ የሆነ ሰዓት ላይ
ዝም ብለን ነበር የመጣ ነው። ከዛ በቃ ሆድህም ያስታውቃል። በቃ እንደምንም አልሸፍነውም
ከዛ በላይ መደበቅ አልችልም እና
Yeah,
በቃ አዎ ብለን announce ካረግን በኋላ ደግሞ የሆነ ያህል ሰው ደግሞ በስመ አብ ብቻ በጣም ከባድ አዎ፣ ከሁሉም ነገር ከዛ በጣም ጊዜ ፈጅቶብኝ ነበረ ከሱ comment heal ለማድረግ።
በጣም ከባድ ነው። ከዚህ comment ለመውጣት like አብራችሁን ያያችሁት ካየችሁ በኋላ ነገረችሽ?
ነው እሷ አይታው ነው እኔ ስመጣ ታረብሻለች ምናምን
እኔ ነኝ
እሺ፣
ያው ደግሞ pregnancy ራሱን የቻለም ሌላ ባህሪ ያለው አይደለም። Reason አግኝቶ reason ሳታገኝ ምን እንደሆነች ሳታውቅ እሷ ተበሳጭታ ምናምን ታገኛትና ምን ሆነሽ ነው ስትላት በቃ ምንም እንድታወራት አትፈልግም ምናምን። ከዛ መታ አቅፋ ታለቅሳለች። በቃ እሷም አታውቀውም ምን እንደሆንኩኝ አላውቅም። በቃ ዝም በይ ነው የተሰማኝ ስሜት፣ አሁን አልቅሽ ነው so ገባ ራሱን ችሎ hormone change የሆነ የሚያመጣው ነገር አለ እና እዛ ላይ እንደዚህ አይነት ነገር ሲጨመርባት በቃ በጣም ነበር depressed የሆነችው። ከዛ እንግዲህ በዛ attachment ድጋሜ
ተመለስኩኝ ትላለህ።
Like አሁን እናንተ social media ው ላይ ቆይታችኋል እና ያው የተለያዩ comment ኦች እንደሚኖሩ ይጠበቃል። Like support የሚያደርጓችሁ የሚሳደብም ሰው እንዳለ ያው expected አይደል? ሁላችንም ያው social media ው ላይ ነው ያለ ነው። ግን ይሄኛው ደግሞ ትንሽ ከበድ ይላል። ከዛ በፊት እንዴት ነበር manage የምታደርጉት የ social media የሚመጣውን ተጽዕኖ፣ comment በተለያየ መንገድ እናንተ manage የምታደርጉበት system?
እውነቱን ለመናገር መጀመሪያ አካባቢ ላይ እኛ ነበርን ኢትዮጵያ ውስጥ በተለይ couple ሆኖ የጀመርነው ሲመስለኝ እና ወይ ከኛ በፊት አንድ ነበሩ። ከዛ እንደዛ ነው የጀመርነው።
ቀዳሚ ናችሁ።
እና ያው እንደዛ አይነት ስራ ሲሆን ሀበሻ ታውቀዋለህ፣ መጀመሪያ ያንን ነገር እስኪለምደው እንትን ትላለህ። እኔም አሁን react አደርጋለሁ የ community ው አካል ስለሆንኩኝ ማለት ነው። ስለዚህ ያ ነገር እስከሚለመድ ከዛ በዛ መሀል ባለው ትንሽ የሆኑ ነበሩ bad የሆኑ comment ኦች። ከዛ በኋላ ግን እግዚአብሔር ይመስገን ልክ የሆነ ትንሽ ከፍ እያለ ሲመጣ totally change ነው ያደረገው። ምክንያቱም ቅድም እንዳለችው ከቻልን ከህይወታችን ቀንሰን ነው ነገሮችን ለማሳየት የምንሞክረው። ከፍ ምናምን ማድረግ አንፈልግም። የሆነ እዩኝ እንደዚህ ልሁን ምናምን። ምክንያቱም ምን አለ በምን አምናለ social media ላይ nowadays ሰው የራሱን life እንዲጠላው የሚያደርግበት አይነት ደረጃ ላይ እየደረሰ ነው። በውሸት ነገሮች ጠዋት ተነስቶ ሲያይ የሆነ ጓደኛውን ወይ የሆነ የሚያውቀውን ሰውዬ የሆነ ሆቴል ሲዝናና የሆነ ነገር ምናምን ሲያየው በቃ እኔ እግዚአብሔር ምናምን ገብቶሃል። አንተ እግዚአብሔር ላደረሰ ቦታ እግዚአብሔርን ሰው እንዲያማር የሚያደርጉ ነገሮችን ማድረግ የለብም። ያው የራሱ የሆነ የ mentality የአስተሳሰብ ችግርን ቢኖር ማለት ግን አንተ በቻልከው አቅም ራስህን እንትን ማለት አለብህ እና በዛ ነው የምናምነው እኛ ከበፊትም real life ኣችንን ነው የምናሳየው ወይም ከቻልን መቀነስ ከምን እንትን ከምን
እንጂ ይሄ ለእይታ ተብሎ የሚደረግ ነገር
የበፊትም ቢሆን
ቀላል ነው ስለ የሆነ ሆቴል ሄደ ታውቃለህ አንተ ማንም በነፃ ደስ ብሏቸው እዚህ ቆይልን እንደዚህ የሚሉ ያንን ማድረግ ከባድ አይደለም። ያው real life ስታደርገው እኮ የምር user ኦቹን ሆነ የሆነ ነገር እኮ ቪዲዮ ፎቶ በጣም የምትቀርጸው እኮ የሆነ የማታየው የማትቀምሰው ምግብ ወይ የማትሄድበት ቦታ ከሆነ ገብቶሃል። እና ያንን ቦታ እንደዛ እየቀረስክ እንትን ስትል ሰውን ለማደናገር መሞከሩ ልክ አይደለም እና በዛ እናምናለን ከበፊትም። አሁንም በቻልነው አቅም low-key ሆነን ነው እንትን ማለት የምንፈልገው። ምክንያቱም እንዳልኩ እግዚአብሔር የሚመሰገንበትን ነገር እንጂ ሰው ራሱን ህይወት compare አድርጎ የሚያማርርበትን አይነት ነገር እንትን አንልም። የውሸት ለሰውየው የማይሆን እዛም ቤት እንጀራ ነው የሚበላው፣ እኛም ጋር እንጀራ ነው የሚበላው። ቁርስ፣ ምሳ፣ እራት ይበላል። እንደዛ ነው ገባ። እኔም በትራንስፖርት ሄዳለሁ፣ እሱም እንደዛ ይሄዳል። ምንም የተለየ ነገር የለውም። እዚህ ቦታ ስለደረስኩ ያደረሰኝ ህዝቡ ነው። በጣም ትልቅ impact አላቸው። ለዛ ነው እኛ share የምናደርጋቸው። ለዛም ነው ያስከፋት ገባ። እንደ ቤተሰብ ነው የማያቸው። እኔ ብዙ ነገር አድርገውልናል፣ በብዙ ነገር አይደለ
Audience ኦቻችን።
Audience ኦቻችን even ከያኔም እንኳን ቤተሰብ ሳያውቅ ነበር እኛ social media ላይ የወጣ ነው እና የኔና የቤቢ ነገር የታወቀው በ social media ላይ ነው እና
ቤተሰቦቻችሁ ራሱ ያዩት የሁለታችሁን ግንኙነት social media ላይ ነው ያዩት?
አዎ።
Almost ያውቃል።
ያው በሴት ነው ብዙ ጊዜ የሚከብደው እና ያውቃሉ እኮ እታያለሁ መንገድ ላይ ምናምን፣ ግን አላምንም ሴት አይደለም።
Yeah፣ በሴት yeah። ኧረ ጓደኛዬ class ምናምን።
እና በዛ ነው ያወቁት እና ከቤተሰብም ቀድሞም የነበሩን እኛ ተከታዮቻችን ናቸው።
Audience ኦቻችሁ።
ትልቅ ቦታ ነው ያለ ለእነሱ።
So እነሱን የሚጠቅም ነገር ማንሰራበት ከሆነ እነሱ የሆነ ቦታ አድርሰውን እነሱን ጭራሽ ህይወታቸውን የሆነ ነገር እንዲሰማቸው የሚያደርግ ነገር አንፈልግም። Even partner ኦች ሁላ ስንይዝ ማስታወቂያ የሚሆን ምንም በጣም cross check አድርገን ነው accept የምናደርገው። በጣም እንደውም እኛ reject በማድረግ ነው የምንታወቀው።
አዎ፣ ማስታወቂያ ላይ አዎ።
Company background በደንብ
Represent የምናደርገው እዚህ ላደረሱን ሰዎች ነው የምንሰጠው ይህንን information። So scam እንዲደረግ፣ mislead እንዲደረግ አልፈልግም እኔን አምኖኝ። እና ብቻ በጣም እንወዳችኋለን፣ እናከብራችኋለን። ብንችል ሁላችሁም ብንጠራችሁ ደግሞ ደስ ይለናል።
ስወድ ተራ በተራ።
Busy ነው ያለች ነው ሊሃ። እና like እንዴት ነው ስራውና የ time፣ family time፣ ስራው ምናምን ምናምን ይወስዳል፣ share ያደርጋል ሊሃ እስኪ አንቺ።
አዎ፣ እና በጣም ደግሞ focus ማድረግ አለበት እና የሆነ በጣም ሁሌም አሪፍ mood ላይ መሆን አለበት። የሆነ even እኔም በሆነ ነገርም ተናድጄ ተናዶም ከሆነ በጣም ነው ስራ የሚበላሽበት። በጣም focus ማድረግ አለበት እና ሁሌም በቃ PC ላይ ተጥዶ ነው የሚውለው። ከቤትም ስትሆን ሁሌም አብዛኛውን ጊዜ ቤት ስትሆን ያው bored የሚያደርግህም ነገር አለ። የቤቱ vibe ወጥቶም ወይ የሆነ relax እያደረገ ምናምን ካልሰራ በጣም ይከብደዋል ብዙ ጊዜ።
ልዩ ስጦታ ከዲኤምሲ ሪል ስቴት በ10% ቅድመ ክፍያ፣ ማለትም ከ568 ሺህ ብር ጀምሮ፣ በአዲስ የኮንስትራክሽን ቴክኖሎጂ ማለትም በ aluminium formwork የሚሰራ፣ በ2 ዓመት ከ6 ወር ብቻ የመረከቢያ ጊዜ። አማራጮቹም ከ56 ካሬ ሜትር ስቱዲዮ እስከ 186 ካሬ ሜትር ባለ አራት መኝታ፣ ሁሉንም ነገር ጥንቅቅ አድርጎ ከያዘው 65 ሺህ ካሬ ሜትር ግቢ ጋር። እነዚህን 50% ብድር የተመቻቸላቸው አፓርትመንቶችን እስከ 25% የሚደርስ ቅናሽ ይዘን እየጠበቅን ነው። ልብ ይበሉ፣ በ10% የቤት ባለቤት ይሁኑ። ለበለጠ መረጃ ይደውሉልን።
ሳምና ሊሃ አሁን ከተዋወቁ ምን ያህል ጊዜ ሆናቸው?
በትውውቅ ከሆነ 9 ዓመት።
9 ዓመት።
እዛ ጋር September 10 2015።
September 10 በፈረንጆቹ።
አዎ።
እንደዚህ ደግሞ relationship ኡና ከትዳሩ ጋር አሁን almost 7 ዓመት፣ ጳጉሜ ላይ 7 ዓመት።
በጣም አሪፍ። እንዴት ነው የተዋወቃችሁት?
ፌስቡክ ላይ።
ፌስቡክ ላይ ሲባል ነበር የምሰማው።
በዛ ጊዜ የነበረን ሰዎች።
ይሄ የቆየ ትውልድ ትላለህ። አሁን በፌስቡክ የሚጣበስ ምናምን ብዙ የለም።
በፌስቡክ ፖለቲካ ምናምን ነው፣ protest ነው እንጂ ቀርቷል።
አሁን ፖለቲካ ምናምን። ፌስቡክ like request ተላለካችሁ or ምናምን እንዴት ነው አጋጣሚ?
ያ አጋጣሚ እንግዲህ እንዴት ነው፣ እሷ ልደቷ ነበረ፣ አላቃትም። ሳየው ልደቷ ነው ነገ።
ድንገት ዝም ብለህ scroll ስታደርግ?
እኔ ሳሎን ጓደኛዬ አብረን ነበርና ጠዋት ስነሳ ፎቶዋን አሳየኝ።
እሱ ያውቃታል?
አያውቃትም።
እሱ ማውቃት ማለት
ዝም ብሎ ከእንቅልፌ ስነሳ እያየ ነበረ ያትች ልጅ ምናምን ብሎ እኔን አቃጠለኝ።
አይዞህ አይዞህ።
አይ በቃ በዚህኛው እና አየሁት። ከዛ እንደውም ስሟን ንገረኝ ምናምን ብዬ እኔ በድብቅ አይቼ ምናምን search አድርጌ ሰዓት ልደቷ ነው። ያው ፌስቡክ ደግሞ የዛኔ trend ም ነበር፣ ልደት ሲሆን ምናምን wish አድርጉ ምናምን ይላል። So ምንም እንትን ሳላቃት ምናምን እንኳን ተወለድሽ ምናምን ኑሪልኝ ምናምን ምናምን ብዬ post
ኑሪልኝ የሚላለው ጭራሽ።
ኧረ በቃ pickup line ኡ ከበባድ ነበር የዛኔ የተጠቀምኩት። ከዛ ጊዜ ጀምሮ መሰለኝ እሷ እንቅልፍ ያጣችው ሳስበው አይደለም።
Like ወዲያው ደረሰች text ኡ?
እንዴ?
ያው Tag ስላረኳትም ታየዋል።
Tag አደረገኝ። እኔ post ካረኩት ፎቶ በላይ አንድ አይነት ፎቶ ነው፣ ግን የእሱ ላይ ካገኘና
እሱ የፖሰተሽ። Okay፣ የማን ልደት ነው ተባለ? የእሱ የእሷ?
እዛ አወራን ምናምን፣ text አወራን። ከዛ አወራን እያወራን እያወራን ከዛ ሳንቀጣጠር ነው የምንገናኘው።
ግን ምን አልሽ መጀመሪያ ስታየው tag አድርጎሽ?
ምንም በቃ ምንም ያልመሰለኝ። የዛኔ አልገረመኝም። ከዛ እንደዚህ ቦሌ ምናምን ስንወጣ ምናምን ምናምን ሳንቀጣጠር እንገናኛለን። አዎ፣ ሁሌ ሳንቀጣጠር እንገናኛለን። ሁሌ ሳንቀጣጠር እንገናኛለን። ከዛ አንድ ቀን በስትክክል ተገናኘን።
እሺ፣ ዛሬ በፕሮግራም እንገናኝ።
አዎ፣ በስትክክል ተገናኘን እና በቃ።
ከዛ በኋላ ነው First date ለማለት ነው።
ያለ ነው አሁን።
በትክክል ተገናኘን ሰው በመሀልም እሷ ብቻ አንድ አመት 6 ወር ምናምን አልተገናኘንም።
ምናምን አልተገናኘንም።
አንድ የተገናኘን ሳናስበው የሆነ ጊዜም በ3 ወር ነው አንድ የተገናኘን ሳናስበው፣ ከዛ 6 ወር አልተገናኘንም። ከዛ በኋላ ተገናኘን በስነ ስርዓት official date I think።
ተገናኘን። ከዛ እንደዛም ተገናኝተን በቃ አይገባውም ነበር እሱ።
አይገባውም ማለት?
በቃ እንደምወደው አያውቅም ነበር።
እሱ አይደል መጀመሪያ like ተመችተሽው ምናምን Post ያደረገሽ?
እሱ አይገርምህም? ሰው እንዲህ ነው። እኔማ እኔም እንደዛ ነበር ያሰብኩት፣ ግን ፍቅሩ የሚባለው ነገር የጀመረው እኔ ጋር ነው።
Wow! ግን መጀመሪያ በአካል አንተም እሷም አንቺ ስታዩ like የነበረ ስሜት?
ምንም እንደ ጓደኛ normally as a friend ነው የሆነው።
Friend ስናወራም ነፃ ሆነን ነበር የምናወራው።
እንዴ ምንም እንኳን እንደዚህ date የማድረግ ሀሳብ ሳይሆን date ስለተደረጉ ሰዎች ምናምን ነው እንደ ጓደኛ ያወራ ነው። ወደዛ ሀሳብ አልነበረንም። እዛ
ግን አልቻለችም። 2 ቀን ስታየኝ በቃ ከዚህ በላይ አልችልም አለች።
አልተኛችም። So ከምን ያህል ጊዜ በኋላ ሆነ ማለት ነው ወደ ፍቅር የተቀየረው?
2 ዓመት አለፈ። ግን እኔ እንደዚህ ፍቅር ይዞኝ ደግሞ ሳልናገር 6 ወር አለፈኝ።
ኧረ እባክሽ።
እልህኛ ነኝ በጣም።
ከሱ ይምጣ ብለሽ እየጠበቅሽ ነው?
ሰው ስንት ዓመት ይጠብቃል? 6 ወር ጠብቃ።
እና ስድስተኛ ወርም አስቤው አይደለም። ትንሽ
Okay, so ከአንቺ ነው የፈነዳው ማለት ነው።
አዎ፣ እየተዝናናን ነበር። ያው ቀማመስ ነገር ነበር ትላለህ።
ምን አልሽ?
አቀማመስኳት። ከዛ አፈነዳችሁ።
በቃ ነገርኩት።
አልቻለችም።
አንተ አይገባህም ምናምን ብዬ የብስጭት የምትም ነው የተናገርኩት እየተማታሁ።
አልቅሳ ምን ብላ እንዴ።
ከዛ በኋላ ወደደ።
አንተ የምር አንተም እንደው ትንሽ እንትኑ ይዞ ነው ወይስ አንተም
ሀሳቡ አለኝ ግን እንዴት ነው ፍቅር ምናምን ብዬ ማምን ሰው አልነበርኩም። እንዳልኩ ልጆችም ነበር እና እንደዚህ አይነት ነገር አላም። ግን ያው በዛ እድሜ እንዴት ታደርጋለህ ነው ትክክለኛ ይሄ ፍቅር ምናምን እንደዚህ ነው ስሜቱ ብዬ አላውቅም ነበር፣ አላስበውምም ሲጀምር። ግን ደስ ትለኛለች፣ ትመቸኛለች እንደምትለው ትላለህ። እንደዛ መሆኗን ሳይ ከዛ እኔም ተሰማኝ፣ ገባ ነገሮች ውስጥ ያለው ነገር የኔንም ስሜት okay realize አላረኩትም። እሷ በገለጸችው መንገድ realize አላረኩትም እንጂ እኔም እዛ ስሜት ውስጥ ነው ያለሁት። ምንድነው ከዛ በፊት ዋነኛው እኔ እንደዚህ አይነት ህይወት የመመኘት አይነት ህይወት ውስጥ ለመግባት እየተዘጋጀው አይነት ነበርኩኝ። ግን በምን ከዝኔ በቃ የሆነ settle down ማድረግ አለብህ ምናምን ተብዬ ከዚህ እድሜ ጀምረህ
Okay፣ ራስን መቻል ነው።
በቃ የሆነ ወደፊት ስታስብም በትክክለኛው መንገድ ማሰብ መቻል አለብህ። ዝም ብለህ ሁሉም ሰው በሚያስብበት መንገድ እንዳታስብ ምናምን ብላኝ እሺ ብዬ ምናምን ጸሎት አድርጌ ምናምን የነበርኩበት time ነው። ራሴን ከሰፈር ማልወጣበት ጊዜ ምናምን የነበረበት time ነው እና ሰፈር መታ ነው ራሱ ያገኘች እና በዛ time ነው ይሄ የተፈጠረው እንደዛ። ከዛ እግዚአብሔርም ረዳኝ ስለጸለይኩኝ ስለነበር ህይወቴን ለማስተካከል girlfriend ስጠኝ ምናምን ብዬ አይደለም፣ ግን በቃ አሁን እንዳሉት ልጆች እንዳልሆን ለየት ያለ እይታ እንዲኖረኝ ማስተዋል ስጠኝ ምናምን ብዬ የምጸልይበት time ነበርና ከዛ እሷን ሰጠኝ እግዚአብሔር። ወዲያው ቶሎ ነው የሚሰጠን by the way በህይወታችን ያየሁት በጣም በእውነት። ከዛ እሷን ሰጠኝ። እንግዲህ ከዛ በኋላ እኔም ስሜቴን እየገመገምኩ ምናምን date ማድረግ ጀመርን። ይሄ ልታመልጠኝ ነበር ነው ያልኩት። በጣም።
በጣም አሪፍ። አሁን ለመጀመሪያ ጊዜ like አብራችሁ ለመሆን የወሰናችሁበትን አጋጣሚ እስኪ ንገሪኝ። ውድ የማራኪ ቤተሰቦች፣ ማራኪ ወግን subscribe አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁም? እንግዲያውስ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ከእናንተ አንዳችም ነገር አይቀነስም። በቀጥታ ወደ ፕሮግራሙ እንለፍ።
በቃ እንዳልኩክ ነው፣ እንደዚህ family ጋር ነበርን ለአንድ ሳምንት። ከዛ አየን በቃ ዝም ብለን ኑ እስኪ እኛ ጋር ምናምን ተባብለክ ባዶ ቤት ነበር፣ በአጋጣሚ ሰው አልነበረም እና Cousin ኦች ጋር።
ለአንድ ሳምንት ማለት? ማን ቤት ማለት ነው?
ከዛ ሄድን። ከዛ እንዴት እናድርገው በቃ ማለት በእኛ እድሜ ነው ያለ ነው፣ አንድ አይነት ነገር ነው። አንድ አይነት እድሜ ላይ ያለ ሰው ይግባባል። ግን still ደግሞ ምንም ከሌለህ፣ ምንም የራስህ ነገር የምትቋቋም አይነት ሰው ካልሆንክ ማንም ቢሆን በአንተም እድሜ በማንም እድሜ ያለ ሰው አይፈልግህም። ስለዛ ያኔ የነበረን ነገር ከነሱ ጋርም እየተቀየረ መጣ። ሳምንት ነው የቆየ ነው።
እሱም ደግሞ ኑ ካልመጣችሁ ምናምን ስላሉን ነው። እና አየን በቃ ከዛ የራሳችን ቤት ብንሆን ሰው እንደዚህ ነው treat የምናደርገው የሚለውንም አየን። የራሳችን ቤት ስለሌለንም ደግሞ አብረን ጊዜ ለማሳለፍ እነሱ ቤት መቆየታችንም ደግሞ እንዲያስባለን ብለን አሰብን። ወጣን ከነሱ ጋር፣ በቃ ደበዘዘ የነበረን ነገር። ከዛ አሰብን። ከዛ እንዲሁም ለተወሰነ ጊዜ ራሱ የሆነ room ነበር ነው። እዛ Room ቆየን እቃ ምናምን እስክናሟላ ድረስ ማለት።
Room ተከራያችሁ? እሺ።
ከዛ በቃ baby ያገኘሁትን ነው የምሰራው፣ ከሁሉም company ጋር አወራለሁ አለ፣ ምን አለ። ከዛ ዩቲዩብ መስራት ጀመርን በትክክል። ከዛም በፊት እንሰራለን እኮ ግን በቃ on and off ነን እኛ ሚዲያው ላይ። ቲክቶክም በስንት ጊዜ ነው ቪዲዮ የምንለቀው፣ ዩቲዩብም እንደዛ ሰራን። ከዛ በትክክል ሰራን ቪዲዮ ምናምን፣ አሪፍ ብር ሰራን። ከዛ አንድ ወር ቆየን
ይመስለኛል።
አንድ ወር room ቆየን። ከዛ ይሄን ያህል ውድም አይደለም ግን በቃ አልጋ አለ ምናምን፣ የሚጠቅመን ነገር አለ፣ ለምንሰራው ቪዲዮም አንድ ላይ ሆነ ምናምን። ከዛ በወሩ ወዲያው እዛኛው ቤት ቡልጋሪያ ሽማግሌ ምናምን ምናምን የሚባለው ነገር መጣ። Decide አደረግን። ከዛ ወዲያው በአንድ ወር ውስጥ
Like ከቤት ስትወጡ እንግዲህ የወጣችሁበት መንገድ family ን የሚያስደስት ነበር ሳም?
No፣ ማለት ብዙ አሁን ማናወራቸው ነገሮች ሊኖሩ ይችላሉ።
እሺ፣ የምናወራቸው
እናወራቸውም ደግሞ ያለው ልነግርህ ነው። እሱ ግን ያው ማለት ፊልም መስራት እንትን አለን እኛ፣ ብዙ ሰው የማያውቀው የተወሰነ ታሪካችንን ነው የሚያውቀው እና የማይጠበቁ
እሺ፣ እስኪ ዛሬ በማራኪው አንድ ተጨማሪ ታሪክ እንንገራቸው።
አዎ፣ so ምንድነው የዛኔ ትንሽ ሁለታችንም ጋር ብቻ ተራርቀን ነበር እኔ ግቢ ሄጄ በነበረበት ጊዜ። ስለዚህ ሌላ ከዛ ስመለስ ሌላ የሚያራርቀን ነገር እንዲፈጠር አንፈልግም ህይወታችን ላይ። So እንደሱ አይነት መንገዶች ደግሞ ሊፈጠሩ ሊችሉ እንደሚሆን እየገባን መጣ። ስለዚህ ወዲያው መወሰን እንዳለብን ተሰማን እዛ moment ላይ። ከዛ ያው በዛ እድሜ እንግዲህ ምን ማድረግ እንዳለብን ማሰብ ራሱ በጣም ከባድ ነው። So ማለማመድ ጀመርን family በቻልነው አቅም፣ እኔም ጓደኞቼ ጋር እሷም ጓደኞቼ ጋር የሚል፣ እዛ ላጠና ነው፣ እዛ እንትን ልል ነው። ያው family happy አይሆንም፣ ይምጡ ትባላለህ፣ የሆነ ነገር ትባላለህ እና በተለይ በእሷ በኩል በጣም hard ነው ሴት ስለሆነች። እና እንደዛ እያደረግን ብቻ እያለማመድን እያለማመድን የሆነ ሰዓት ላይ ወሰን
ይሄ ሰዓት ማለት ነው አሁን ያልኩት ሰዓት።
የዛኔ አልቻልንም፣ ወሰንን። እነሱም በቃ በጣም ስለ በጣም ተማረሩብን። እንዴ ያናዳል። ቤተሰብ ቤት እየኖርክ እንደ ቤተሰብ እንደሚል ሳትሆን ስቀር ያው ለአንተ ነው የሚያስበው family፣ መጥፎ ነገር እያረክ እንደሆነ፣ መጥፎ ነገር ውስጥ እንዳለ ነው የሚሰማው ሰው። የዛኔ እንደዛ አረግንና እንዳለችው family ነገር ጋር ሄድን፣ አየነው፣ አይሆንም። ከዛም በፊት እኛ ለ3 ደቂቃ ምናምን እንገናኛለን በቀን ውስጥ እንኳን ነው የምልህ ካልተገናኘን በቃ የሆነ ሰዓት በቃ family አትወጡም ንፍን ሊያደርጉን በቃ ምንም አልቀራቸው። እዛ በ3 ደቂቃዋን ተገናኝተን ምንለያይ እንችላለን።
አንድ ሰፈር ነበራችሁ?
አይደለም፣ እኔ አዲሱ ገበያ እሷ ሳሪስ።
በጣም
ገባ እስክደርስ ራሱ ተገናኝታ እንደዛ። Even ከዛ በኋላ አሁን የሆነ ጊዜ እንደውም class ነበራት ከ10 ሰዓት በኋላ እዛው ግቢ መቆየት ነበረባት ምናምን። ከዛ በኋላ ማምሸት አትችልም። በዛ እድሜ ወደ ቤቷ ትሄዳለች። So ምሳ ሰዓት መጥቼ ከትምህርት ቤት በቃ አይቻት በቃ እንደዚህ አውርተን ብቻ ከዛ ተደወለ። እዛ ስደርስ እኔ በገባቸው ወደ class ተመልሼ ወደ ቤት።
ደግሞ high school እየተማርኩ ነው ይሄ እና መጥቶ ካሜራ አለ ግቢያችን ውስጥ።
እሺ፣ ታይቷል። ካሜራው ሲገባ
ሲገባ ሰላም ሲገባ ታየ፣ ወላጅ ተባልኩ እንደ ማግስቱ።
Wow።
ከዛ ምን አደረኩ ምናምን ነገር፣ አይ እኔ ሲመጡ ነው የምናገረው ምናምን ተባልኩ። አዎ፣ በጣም ማለት ቁጥጥር በጣም serious ነበሩ የምማርበት። ከዛ በቃ ምን ላድርግ?
አንቺ case ኡን አታውቂም።
አዎ፣ ከዚህ ምንድን ነው ያደረኩት ብል ምን ማለት ምንም ሌላ ነገር አላረኩም።
ምን አጥፍቼ ነው?
ሰላማዊ ቀን ያሳለፍኩት። ከዛ በቃ በካሜራ ታይቶ ነው ሲመጣ ሌላ ወንድ መጥቶ ምናምን ምናምን።
ወንድ ግቢያችን ገብቶ ሰላም
ጭራሽ ዩኒፎርም ያላረጋ አይቻልም እኮ፣ ጭራሽ አይቻልም። ግን ቀጥ ብሎ ነው የገባው እሱ ጭራሽ ግቢ ውስጥ ማለት ነው። እኛ እንኳን ID ሳነሳ አንገባ በር ላይ ራሱ።
ከዛ family አወሰሽ?
እና ብቻ
እኔ
ምን አሉ?
እንዴ ምን የእሱ ብቻ አይደለም። አንድ የትምህርት ቤት ወላጅ ወሰድክ ማለት your whole life ነው በቃ የሚወራው እና ጓደኛ ትቀይር ጓደኞቿ ናቸው እንደዚህ ያደረጓት፣ ውጤቷ እንደዚህ ወርዷል። ሁሉም ነገር እንዳለን በቃ ውጤት አሳይቼ አላውቅም። ቤት date ማድረግ ከጀመርኩ የለም ውጤት የራሱ።
ከእሱ ጋር መሆን
በአንተ ምክንያት ነው ልትይ እንደ
እያለች ነው፣ እያለች ነው።
ባሰብኝ፣ በቃ የባሰብኝ መጣ ጭራሽ። እኔ እንደዚህ 11 ሰዓት ላይ class እንትን ብዬ ወጥቼ እስከ 2 ሰዓት ማታ library ነው ማመሻው። እኔ እስከ 2 ሰዓት እሱ ጋር ነኝ። ከዛ በኋላ አስጠናኝም አስጠናኝም።
Library ሽ እሱ ነው።
ስለ ህይወት እናነባለን ምናምን፣ በትምህርት ብቻ አይደለም። እስከ 9:30 ከተማርሽ አዎ፣ ከዚህ በኋላ ያለውን ስለ ህይወት መማር አለብሽ
የሚለውን ተማርኩኝ። ብቻ በጣም በጣም ብዙ ማለት እኔ በቃ የሆነ ሰዓት ላይ ግን በቃ ምን ልበል፣ በጣም ብዙ ነው ያሳለፍነው ነገር። እና even አብረህ ስትኖር ሰው የምትቸገር አይመስሉም። ጠግበው ወጡ ነው ምን በላው አጥተን እናውቃለን።
እንደሱ አይነት ታሪኮች በቃ
ምንም ማለት አይደለም ግን የትኛው አንድ ጨምሩ ስላለ ወጥተን እንደዚህ አይነት bracelet ሽጠን እናውቃለን። 10 10 ብር ስቴዲየም
እየሰራችሁ?
10 10 ብር ማለት ነው።
ምን እንዴት?
High school እያለሁኝ 100 ብር ምናምን፣ 120 ብር እስከ 200 ብር እሸጣለሁ። Bracelet ትሰራ ነበር።
በምን የሚሰራ ነው? Like
በጨሌዎች ምናምን የሚያመጣም ልጅ ነበረ ከውጪ፣ ከመርካቶ የምንገዛቸው ነበሩ። ከዛ ከጓደኞቻችን ጋር የሆነ ከ class ም በኋላ ስንቆይ ምናምን እዛ የምናርፍበት ቦታ ጋር እንደዚህም እየሰራን እንቆያለን። ጊዜ ስናሳልፍ በዛው ስራ ለመስራት በሚል ማለት ነው። እና ቴሌግራም ላይ ሸጥ ነበረ፣ በጣም ነበር የምንሸጠው። ከዛ ተው ነው የሆነ ሰዓት። ከዛ እንዳልኩ በቃ like ይሄ አሁን የምትነግርህ story ቁርስ በልተን ምሳ እራት የምንበላው ነገር የለንም ነው ቤት ውስጥ። ያንን በምና ያ ሁሉ እንደዛ የምንሸጠው የነበረውን ብር ፈተን በጥሰን ድጋሚ ቡናና ጊዮርጊስ የሚል ሰርተን ስቴዲየም ሄደን ቡናና ጊዮርጊስ የሚል እንትን በ10 በ10 ብር የተሰለፈ ሰው እየዞርን ማለት ነው። እና እኔ አስታውሳለሁ አንድ ጓደኛዬ አብሮኝ የነበረ ልጅ ነበርና ያቀኛል በፊት የነበረኝን ማንነት ቦታ ምናምን። እና እዛ ቦታ ላይ እንደዚህ ሆኜ ሳየው ፊቱ ሲቀየር አውቀዋለሁ፣ ገብቷል። እና 100 ብር ሰጥቶኝ በቃ ሂድ ምናምን የሚሰማ ስሜት አለ። አንተ እሱ is trying to help፣ ገባህ? ግን በዛ moment በቃ እንካረ ችግር የለም ምናምን ብዬ he said አይ ተው ውሰደው ምናምን እሺ ብዬ ሄድኩኝ፣ ተመለስኩ። ብዙ በቃ ማለት ሰውም አይገዛም፣ ዞር በል ይልሃል፣ ወደዛ ሂድ ምናምን ይልሃል፣ ልሰርቀው ይመስለዋል ሰው። ከዛ እንደዛ ሆነ አስታውሳለሁ። ከዛ አገኘን ለምግባችን ምናምን። ከዛ እንደውም ትንሽ ሁላ ለነገ መስሪያ አገኘን። በማግስቱ ላይ እሷ እኔ ነው አልሄድም አለች። ግን አንተ በጣም በቃ ልብስ ታጥቦልኝ ምናምን ዝንጥ አድርገኝ ምናምን ሂድ ምናምን አለችኝ። የሚገርም ሸጬ መጣ። እኛ የዛኔ ገብተዋል አላሰብነውም በእንደዚህ አይነት መንገድ፣ ግን በቃ ፏ ብዬ ሄጄ ምናምን በጣም አሪፍ ሸጬ መጣ። ብቻ ብዙ አለ እንደዚህ አይነት በጣም ብዙ አለ።
No.
አንድ mention እናድርግ ብለን እናወራን
እሺ፣ በእናትህ፣ እሺ።
አውርተን የማናውቅበት እና
አውርተን እና የሆነ ሰዓት ላይ ግን በደንብ እናወራበታለን።
So ከዛ ወጥተን እንደዛ ነው እኮ እሷ እንዳለች እዛ ነበርን። እዛ ስንሆን አሁን የዛኔ እንዳልኩ እንደዚህ እንኳን ለምንገናኝ ሰዎች ነበርን እና family ም በጣም ጫን እያልን በቃ እንዳንገናኝ ሊያደርገን ነው። ጭራሽ ሌሎች ነገሮችም መምጣት ጀመሩ፣ እኛን ሊያራርቅ የሚችል ገባ family ም ያስባል አንተ። ስለዚህ የሆነ ነገር መቀየር አለብኝ ስለዚህ ልጅ ነው የሚለው። So እዛ moment ላይ ደረስን። የዚህኔ በቃ
ሚዲያው ላይ ታወቀ ያለን ነገር official ሆነ።
Family ማየት ጀመረ። በቃ ቪዲዮአችን ምናምን እየታየ መጣ።
ደስተኛም ባይሆን ምንም ባይሆን በቃ okay date እያደረጋችሁ ነው፣ okay። ስለዛ ከእንደዚህ ከሆናችሁ አይቀር ደግሞ next step ነው የሚፈልገው። ትዳር serious የሚባለውን ነገር ነው ማሰብ የጀመረው። ከዛ በኋላ family እዛ ሽምግልና ተላከ ምናምን። ያ በአጋጣሚ ሰርጋችን ነበረ እዛው አካባቢ።
ወዲያው ነው ሁሉም ነገር እንዳልኩ ያ ተፈጠረ። Room አንድ ወር ቆየን። ከዛ ሰራራን የነበረውን ሙሉ ብር እዛኔም ሙሉ ገዝተን 2000 ብር ምናምን ቢቀረን የነበር በቃ ቤት እቃችን ገዝተን ገባን። ከዛ በኋላ በቃ ቁጭ አለ ያ ነው ያለን በዛ ብቻ። ከዛ ደግሞ ሰራን። በጣም እግዚአብሔር blessed አደረገን። ወዲያው ወዲያው ብዙ ብር ሰራን። ከዛ ወጣትም ስለነበርን ደግሞ money management ኡን አታውቀውም።
ምክንያቱም ገና ነን እኛ በዛ እድሜ ከቤተሰብ ብር ተቀብለን የምናጠፋበት እድሜ ነበር። ስለዚህ ብር ገና ሰርቼ አግኝቼ እንዴት ነው manage ማድረገው የሚለው አናውቅም። እናገኛለን ዘና ነው የምንለው፣ በቃ ወጣት ነው። በጣም ነበር የምንዝናናው ጥግ ድረስ። ግን እኛም ምንም ብር ላይኖረን ይችላል የዛኔ። አሁን ሰው የዛኔ በነበረው ሰዓት ብር ኖሮና የምናደርገው ነበር የሚመስለው። ግን እኛ ለምሳሌ 100 ብር እስኪቀር ልንዝናና እንችላለን። እዛ 100 ብሩ ሲቀር ደግሞ የሆነ ነገር ማድረግ እግዚአብሔር የሆነ ነገር እንደሚሰጠን እናውቃለን። እኛም እንሰራለን በዛው ልክ በምንዝናና። እዛ ቤት ትንሽ ቆየን፣ ተጋባን። እዛ ነበር የተጋባ ነው። ከዛ በኋላ
ከዛ serious ሆነን በቃ።
አዎ፣ በጣም ከትዳር በኋላ ሚስትየውም ተቀየረች።
ምን ተቀየረ?
ማለት እኔ እስከ ዛሬ ለምን ታዲያ አግባኝ አላልሽኝም ነው ያልኩት። የምሬን ነው። አሁን በዚህ አጋጣሚ መናገር እንፈልገው ነገር አለ። ቅድም ባነሳው ጥያቄ በእናንተ እድሜ ያሉ ሰዎች መጥተው ላልከኝ እና ያው relationship በጣም ከባድ ነገር ነው። አሁን የህይወት አንድ አካል invest ታደርጋለህ፣ time ህን፣ finance ህን፣ mood ህን፣ emotion ህን፣ ሙሉ ነገርህን በቃ ፍላጎትህን ሁላ ገድበህ ለሆነ ነገር እያረክ ምናምን ነው። ሁሉንም ነገር እንደፈለክ ብቸኛ እንደሆነ ሰው አትኖርም እና ያንን ሁሉ አድርገህም ሰላም ላይኖረው ይችላል። ትጣላለህ ምናምን የሆነ ሰዓት ላይ ገባ። ምክንያቱም ያንን ተጣልተህ እያስተካከልከው እያስተካከልከው ካልመጣ የሆነ ሰዓት ላይ እሷም የምትፈልገው አይነት አንተን understand የምታደርግህ ቦታ ላይ አትደርስም። ምክንያቱም እኔ የሆነ አስተዳደግ ላይ አድጌ ነው የመጣሁት፣ እሷም so የሆነ ባህሪን የምታየው የሆነ ሰዓት ላይ ነው። So እዛ ጋር react ታደርጋለህ፣ ያጋጫል። ነገ ግን ያ ነገር አይፈጠርም። ሁሌም እየታረምክ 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 ነው የምትሄደው። ያንን አያልፉም ሰዎች። በቃ ፍቅር ስላለ ብቻ ሰው ይዘላ ይሄማ አላፈቅራትም ይልሃል። No፣ ታፈቅራታለህ፣ ግን committed ሆነ ማለፍ መቻል፣ ስላፈቀርካት ምን ዋጋ ከፈልክ ነው እዛ ጋር። ሰው ያን ባህሪዋን እዛ ጋር ታሻሽሏል። አሁን ነገም አዲስ ነገር ያጋጥመዋል፣ በሱ ትጋጫለህ፣ ግን ይሻሻላል። ልክ ሳገባት ሚስት ሆነች። ስለ ሚስት ያ ሁሉ የሚያጨቃጭቀን ነገር በቃ እኔን እንዴት ነው ሴት ነች እሷ የምታስበው ሌላ መንገድ፣ ወንድ ሌላ መንገድ አይደለ ብለህ understand ያደርገዋል። ያ ሁሉ ጊዜ እንዲህ እየተረዳሽ ነው፣ እንዲህ ማሰብ እየቻልሽ ነው። ያ ሁሉ ነገር የተፈጠረ they wanna make sure። ለዛ ነው marriage የሆነ ደግሞ ነገር ስታደርግ okay ልክ እርጉዝ ስትሆን ደግሞ እናትነት ባህሪዋ ደግሞ በጣም እንዴ አሁን እኔ ያ ሁሉ የሰራው ነው የተጨቃጨቅኩት እሷ ላይ፣ እሷ እኔ ላይ የተጨቃጨቀችው ነገር አሁን ያ ባህሪያችን መጥቷል፣ develop ተደርጓል። እንደዛ አድርገን ነው ባናልፈው ኖሮ እኔም ያ ማንነቴ ላይ እቀጥላለሁ ሳይሻሻል፣ እሷም በዛው ማንነቷ ትሄድ ነበር። ግን አሁን መልካም ሰዎች ሆነናል ብዬ አስባለሁ። እድሜም ያው maturity ም ስላለ ማለት ነው።
አሁን እንግዲህ እናንተ ራሳችሁን ችላችሁ ወጥታችሁ የሆኑ ጊዜያትን በችግር አሳለፋችሁ። ግን family background ኣችሁ እንዴት ነበር? Like አሁን አንዳንዴ የመጣህበት family እና ከዛ ደግሞ የምታሳልፈው ላይ ፍጹም የተራራቀ ሊሆን ይችላል ምናምን እና family background ኣችሁ እንዴት ነበር? Economically ም socially በተለያየ መንገድ like።
So በእኔ በኩል እናቴ ነች ያሳደገችኝ። አባቴ በህይወት የለም፣ ነፍሱን ይማረውና እና እናቴ ያው እናትም አባትም ሆና ነው ያሳደገችኝ። ማለት እኔ እንጃ ለእኔ ጀግናዬ ነች እሷ። ማንም እናት ዋጋ እንደዚህ ይከፍላል ብዬ በማላስበው መንገድ ዋጋ ከፍላ ነው ያሳደገችኝ። ብዙ ነገር አድርጋ የራሷን ህይወት ትታ ምናምን እና financially በቃ እንደ ማንኛውም ኢትዮጵያዊ normal class ላይ አለ። በጣም እንትንም ዝቅተኛ ህይወት ላይ የሌለ፣ ከፍተኛ ህይወትም medium class ላይ ያለ፣ በ medium እና በ low life ላይ አለ። እንደ ማንኛውም እንበላለን፣ እንለብሳለን፣ የትም የግል ትምህርት ቤት ትማራለህ። የሆነ excessive የሆነ ነገር የለም። በዛ ውስጥ ላይ ያደግነው ግን አንድ ነገር ጎሎብኝ እኔ አላቅም። አያቴም ነበረች፣ ምንም ነገር ጎሎብኝ አያውቅም ሳድግ። ግን የገባኝ አሁን ነው ለካ ምን ያህል መስዋዕትነት እንደከፈለች። የዛኔ ልጅ እያለሁ ያን realize አላረገውም። ምክንያቱም አሁን እኛ ራሳችን manage ለማድረግ ስንሞክር እንኳን ምን ያህል እንደሚከብድ እና እሷ ብቻ ብዙ ነገር sacrifice አድርጋ ነው ያሳደገችኝ። Socially ላልከው ደግሞ በጣም እሷ social life ያላት፣ ከእኔ በጣም የራቀች፣ አሁንም ድረስ በሃይማኖቷም ጠንከር ያለች እንደዚህ አይነት እናት ጋር ያደግኩት። እናት፣ አባት፣ እህት፣ ወንድም ሁሉ ነገር ነች። ያው እሷን መናገሬ ሁሉን ቤተሰብ እንደተናገርኩ ይወክልልኛል ብዬ ነው።
አንድ ልጇ ነው።
ኧረ ብቸኛ ልጅ፣ ብቸኛ ልጇን የወሰድሽባቸው?
አዎ፣ ብቸኝነት። አዎ፣ በጣም ስለሚሰማኝ ነው። ይከብዳል ማለት አንድ አሁን በተለይ ካረገዝኩ በኋላ እኔ ከሆዴ ራሱ ቢወስዱብኝ ነው የሚመስለኝ። ጭራሽ ይከብዳል። እሷ ከባድ ነው።
So አንቺስ እንዴት ነበር like ቤተሰብ financial? አሁን አንተን እንደዛ የጠየቅኩ ምንድን ነው የነበርክበት ይሄ comfort zone ነገር አለ አይደለ? ከእናት ጋር ከዛ ስትወጣ ደግሞ ያለውን ነገር።
ወይ እኛ በቃ በጣም አሪፍ ነው አስተዳደጋችን የነበረው። ችግር ያየነው ስንቀብጥ ነው አንድ ላይ አናውቅም
ችግርን ከዛ በፊት አታውቁትም።
በስመ አብ ምንም በቃ
ሁለታችን ጭራሽ። እኔ ደግሞ ጭራሽ አያት ጋር ነው ያደግኩት።
የአያት ልጅ ያው ቀበጥ ነው ምናምን ይባላል አይደለ?
Over እንደዛም ሆኖ ደግሞ የኔ ደግሞ ሌላ ናት። Still ከእናቴ ጋር እንደዚህ አልገናኝም። ልጅ እያለሁ ነው የተለያዩት ከአባቴ ጋርና አሁን ድረስ አላገኛትም፣ አላቃትም ማለት ይቻላል። አንዴ ነው በስልክ ያወራኋት። Accept አላረገችውም የኔን ልጅ ልጇ ነው የሚባለው I don't know።
የምርሽ ነው? ለምን? እንዴት?
እና ለእኔ የእሱ mom ና የእኔ አያት ለእኔ የእናትነትን የሆነ ልዩነት የምታይበት የለም። እንደኔም አይነት እናት አለ፣ እኔን ያሳደገችኝ ሴት ደግሞ አለች፣ የእሱም እናት አለች። እና እኔም ደግሞ መሆነውን አይነት ምን አይነት እናት መሆን እንዳለብኝ compare ያደረኩበት life ነው የእሷን።
Okay። ስለዚህ ይሄ በእናት በአባት ፍቅር እንትኑ ያለ የለም።
እኔ አያቶቼ ናቸው ያሳደገችኝ። አያቴ ማለት አልፈልግም እሷን።
እሺ።
በቃ እናቴ ናት። ገና 2 ዓመቴ 3 ዓመቴ ነው የተቀበለችኝ። በጣም ቀብጬ ነው ያደግኩት እኔ ደግሞ እና ቅብጥናን ረሳ ነው አንድ ላይ ስንሆን እንጂ አሪፍ አስተዳደግ ነው ያደግኩት፣ እግዚአብሔር ይመስገን። ምንም ጎሎብን አያውቅም።
ግን እዛ መንገድ ልክ ከዛ life ወጥታችሁ እዚህኛው ህይወት ስገቡስ?
በቃ እኔ ምቾት እኮ በቃ በጣም comfortable ሆነን በጣም ምንም እኔ እንጃ ገንዘብም አይቸግረንም እጃችን ላይ ምናምን የነበረ ነገር ግን ያን ሰዓት ሁሉንም ታጣዋለህ።
እሺ።
ግን ወደኋላ ተመልሰን እንደዚህ ቸገረን ብለን ቤተሰብ ደግሞ ጠይቀን አናውቅም።
Okay።
Even የሆነ ነገር በሆነ ነገር ለራሴ ብለህ እንኳን እንደምጠይቀው አንድ ላይ ከሆነም በኋላ ምንም ነገር ጠይቀን አናውቅም ከቤተሰብ። ትልቁ ነገር አሁን ድረስ proud የሚያደርገን ማለት ነው።
Okay። በራሳችሁ ይቆማችሁ።
በቃ ማንም አጠገባችን አልነበረም። ማንም እና even ጓደኛ ነው የምልህ፣ ጓደኛ እንኳን የምንለው አይነት ሰው እና ምንም ወደኋላ ተመልሰን እንትን ብለን regret አድርገን አናውቅም። በቤቴ ብሆን እኮ ምናምን ብለን አናውቅም። እናቴ ጋር ብሆን ብለን አናውቅም። ያው choose ያደረግነው life ስለሆነ ማለት ነው።
Yeah፣ በጣም የሚገርም ነው። ከእድሜያችሁ ከነበራችሁበት አንጻር ያችን comfort zone፣ በዛው ላይ ደግሞ ይሄ ጓደኛ ያለ ተጽዕኖ በተለያየ መንገድ ትምህርት ቤት በብዙ መንገድ እና ያን ነገር በዛ እድሜ አምኖ challenge ኡን አምኖ መቀበል።
ተቋቁሞ አስብ ጓደኛ ራሱ mood ብላ የሚይዝብሃል
አዎ ከባድ ነው።
እሺ ምን ይላሉ?
ጓደኛ ሆኖ
ለምሳሌ?
ገባህ? አሁን በጣም ያመሃል። አንተ አሁን ምን ያህል sacrifice እያረክ ምናምን እንትን እያልክ ነገ አሁን እኮ ትታ ትሄዳለች ይላል። ነገ እኮ አንተ አሁን የምር ተቀይረ ነው ሌላ ሴት ጋር እንትን አትልም ለሚያልፍ ነገር ምናምን ብለህ ለምን ወጣትነትህን ትጨርሰዋለህ? አታገኘውም እኮ ይህን ጊዜ ምናምን ይልሃል። አንተ አሁን ለሱ እኮ እሱን ለመቀየር እኮ እኛ ማንለፈው እኮ ነገር የለም። ለማስረዳት እነሱ የእኛ ስሜት እንዲሰማቸው ደግሞ ማለት እኔ ከእሷ ጋር ላይ እጨቃጨቃለሁ የሆነ ሰዓት በቃ ዝም በይ፣ ሁሉም ሰው እንዳንቺ ሊሆን አይችልም። እሷ ትጨቃጨቃለች ጭራሽ በቃ ስለ ፍቅር ልታሳምንህ ማለት ነው። በሁሉም ሰው እንዳንቺ አይደለም። ሁሉም ሰው የራሱ የሆነ የ life journey ያለው እና አንዳንዴ እሱን የሆነ ሰዓት እንደውም realize እያደረገችው መጣች። በጣም ከልቧ ከሰው ጋር ትጣላለች። በቃ ስለ ፍቅር ብላ ተሟግታ ምናምን ግዴታ አንተን አሳምና ፍቅር ካላሳዘች ብላ ማለት ነው።
እነሱ ፍቅር የለም እንደዚህ ነው ምናምን ሲሉ እሷ ደግሞ ይኸው የኛ አለን። እሺ
እና እንደዚህም ትለያያላችሁ ምናምን የሚል አይነት ነገር ከተነሳ አለቀልህ።
okay
በቃ run ነው። እኔ የምልህ አላድንም ከዚህ ውስጥ ገባ።
run። ኃይለኛ ነች።
አዎ በእንደዚህ አይነት ነገር ነበረች በጣም ኃይለኛ።
አዎ በጣም ተከራካሪ
እንደውም አሁን ላይ ትንሽ አሁንም ሰው advice ብዙ ሰው advice ያደርጋታል። Actually እኛም ሰዎች መጥተው እንዴት እናድርግ ምናምን ይሉናል። በ relationship ላይ ያሉ ሰዎች እና ብቻ እሷ ተሟጋች ነበረች፣ ጠበቃ ነበር የምትሆነው።
የምፈልገው።
በጣም አሪፍ። አሁን ከእናንተ ለምሳሌ ሁለት ሁለት ነገር share አድርጓቸው ቢባል ከእናንተ life ተነስታችሁ ለሰው share የምታደርጉት experience የምትነግሩት?
እኔ አንደኛ ፍቅር ላይ ተስፋ አይቆረጥም ነው የምለው። እና ምንም ቢሆን የምትወዱት ሰው እስከሆነ ድረስ ማለፍ ያለባችሁን ነገር ሁሌም አንድ ላይ ለፉ ነው በቃ ምለው። ማያልፍ ቀን የለም። ሁሉንም ለፈጣሪ ትተህ ፍቅርን ይዘህ፣ እሱ ያስተማረው ፍቅርን ነው። ፈጣሪያችን ያን ያስተማረን ፍቅርን ነው። ፍቅር እስኪያርስክ ድረስ በምንም አይነት ሁኔታ አትወድቅም። ምንም አይነት ዝቅ ብትልም የሆነ ሰዓት ከፍ ማለት ያለ ነውና ተስፋ አትቁረጡ።
Okay፣ በፍቅር ተስፋ አትቁረጡ። በጣም አሪፍ። ሳም?
ያው እንዳለችው መጀመሪያ እግዚአብሔርን አስቀድሙ። በቃ ለሁሉም ነገር ሚስጥሩ እግዚአብሔርን ማስቀደም ነው። እኔ I remember ከቤብ ጋር ተጨቃጭቄ የሆነ ሰዓት በቃ እሷን ለምናታለሁ። በቃ ምንድን እንዲህ ለማስረዳት ነው እታገል ነበር። እሷን በጣም የምታገልበት ከሚወስድብኝ time ገብቼ ጸሎት ሳረግ እሷ ትደውላለች። ገብቶሃል? እና ሁሌም በምንህም መንገድ እግዚአብሔርን አስቀድም። በተለይ እኔ እንጃ የኔና የቤብ ፍቅር ብዙ ነገሩን እግዚአብሔር ነው ያቆመው። እሱ ባይኖር ምንም እኔ እንጃ።
አንድ ቀን እናድር
አይመስለኝም። ማለት በጣም ኃይለኛ ማን እንዳለችው አያታችን ጋር አድገናል። እናቴም እኔን አቅብጣን ኃይለኛ ማንነት ያላቸው ሁለት ሰዎች ነው የተገናኘ ነው። ሁለታችንም በነበርንበት ቦታ ላይ እናንተ ብቻ ናችሁ ትክክል ተብለን ነው ያደግነው የኖርነው እና ሁለታችንም መተን ነው እዛ ጋር fight እያደረግን ያለ ነው። እግዚአብሔር ባይኖረው አይሆንም። So በምንም መንገዳችሁ ለእግዚአብሔር እናስቀድሙ። ሁለተኛው ፍቅር ብቻውን በቂ አይደለም። ይሄ እንደዚህ የሚታምኑትን ነገር አቁሙ። ፍቅር ብቻውን በቂ አይደለም። ፍቅር ዋናው core ነው፣ መሰረቱ ነው። ግን መሰረቱ ላይ ከተውከው ቤቱም ቤት አይሆንም። So አንተ የምትሰራቸው ነገሮች አሉ፣ አንተ የምትከፍላቸው ዋጋዎች አሉ። So ያ ፍቅር ስለተሰጠ እግዚአብሔርን አመስግነህ እግዚአብሔርን እየጠየቅክ ብርታቱን ስጠኝ ብለህ ደግሞ ራስን ሁሌ መቀየር፣ ሁሌ የተሻለ ቦታ ማድረስ መመኘት፣ ገባ? የተፈጠረብን ችግር ሁሌ አንድ ቀን ዛሬ ሲፈጠርብን ነገር ለመፍታት እየሞከርክ የማትሄድ ከሆነ ዝም ብለህ ከአንድ ሰው 50 50 ምናምን ይላሉ ፍቅር ላይ የለም፣ 100 100 ነው። በቃ እሷም 100ውን መጠቀም አለባት እኛ ፍቅር ላይ፣ እኔም 100ውን፣ የምንም 50 50 የለም። ገብቶሃል? So እንደዛ ሆነ ግዴታ የሆነ sacrifice ማድረግ ያለብህ ነገር አለ። ስለዚህ ለፍቅር ህይወታችሁ እንደዛ አድርጉ። ፍቅር አለን ብቻ ብላችሁ የሆነ ነገር ሲመጣ ዞር ብላችሁ ይሄ የውሸት ፍቅር ነው እግዚአብሔር አልሰጠኝም ብሎ እግዚአብሔርን ማማረር ጥሩ አይደለም።
Financially ስ basic እንትን አይደለም ፋይናንስ?
እኔ እንዳልኩ ነው ቅድም፣ ያው እንደ ወንድ ስትሆን እንደዛ ታስባለህ። እኔ የኔን ህይወት regret አደርጓለሁ እያልኩኝ አይደለም። በቦታው ግን feel ያደረኩት ያ ነገር ስለነበረ እንድታውቁት ነው። ያንን feel ማድረግ እንደማይቀር feel ታደርጉታላችሁ። ስታደርጉት ያንን ነገር ለመቀየር የሚያስችል partner ካላችሁ ትቀይሩታላችሁ፣ ከሌላችሁ ደግሞ ያው ትተዋታላችሁ ማለት ነው። ያ ነው የሚፈጠረው። ምክንያቱም ይሄ እውነት ነው፣ ምንም የምንክደው ነገር አይደለም። አሁን ደግሞ እየባሰ ነው። ገንዘብ ግዴታ ነው፣ necessary ነገር ሆኗል። አሁን ዶክተር በፊት ምግብ ምናምን ቤት መጠለያ ነው። አሁን ገንዘብም መኪናም ብዙ ነገሮችን necessary ሆኗል ነው አሁን ያለው ነገር ላይ። ስለዚህ የውሸት fairy tale ልነግራችሁ አልችልም። ገንዘብ financially stable መሆን፣ ምክንያቱም የጸብ አንድ አካል ሊሆን ነው። ብዙ problem ን at least cover ያደርግልሃል። ገና የጸባይ የምትጣለው ብዙ ነገር አለህ። ገብቶሃል። ርቦህ ትጨቃጨቃለህ፣ ምን ትላለህ? ያው ብቻህን ከሚረቡ ተቃቅፈን እንተኛለን እኛ። እሱ benefit እንዳለ ሁሉ ደግሞ ያንን ያሳለፍከውን ነገር sacrifice ስታደርግ በገንዘብ ምክንያት የሚሰማ ስሜት አለ እንደ ወንድ። ስለዚህ ቢኖራችሁ አሪፍ ነው። ከሌላችሁም ግን አብራችሁ ለመስራት የሚያስችል ነገር ብትፈጥሩ ያንን ወይም mental ኣችሁ ready አድርጋችሁ ብትገቡ፣ እኛ ስላላሰብን ነው፣ እናንተ አድርጋችሁ ብትገቡ እላለሁ።
ሶስተኛ ሰውም አይግባ እላለሁ።
ሶስተኛ ሰው እስኪ አስረጅን።
በምንም አይነት ወይ እኛ አንድም የጠቀመን ያኔ ሙሉ ለሙሉ ከጓደኞቻችን የራቅነው፣ family ም ደግሞ አልነበረም። በቃ ማንም involve ካረገ relationship ላይ ጥሩ አይደለም። የሶስተኛ ሰው ንግግር ብሰማ ከሆነ ስለ አንድ ሰው አንዱ ማውራቱ አይቀርም። አሁን ለምሳሌ እኔ ጓደኛ ካለኝ ወንድ እንደዚህ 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 የምትለኝ ከሆነ ስለ ባሌ ነው የምታወራው። እኔም ደግሞ የሆነ እሱም ጓደኛ ካለው ሴት ምናምን ምናምን የሚለው ከሆነ ያው ነው፣ ስለሚስቱ ነው ለእሱ የሚሆነው። እና ጓደኛም አታብዙ። ጓደኛም ካላችሁ ደግሞ ምንም ከ relationship ኣችሁ ጋር የማይገናኝ ነው መሆን ያለበት። እንደዚህም family ም ደግሞ involve ማድረግ የለበትም ትዳር ላይ።
ልክ ነች። በዚህ ደግፋታለሁ። ምክንያቱም እኛ አንድ ላይ ነው ጓደኛም ያለን። ብዙ ጊዜ እንደዛ ሲሆን አሪፍ ነው።
Okay፣ አሁን
አንድ ላይ የሚያውቅ ሲሆን ሰው ገብቷል፣ አይደፍርም ለሌላ ነገር። ሁለተኛ ደግሞ ወደድንም ጠላንም የምታየውን የምትሰማውን ነገር ቆጥብ ተብለሃል። በቃ ዝም ብለህ ሁሉንም አግበስብሰህ information እየሞላው ከሆነ አእምሮህን የሆነ ቀን ላይ ያ information ያድጋል። ስለዚህ እኔ ሁሌ የምውልበት ቦታ ስለ ትዳር መጥፎ ነገር ምናምን ስለ ሚስት እንደዚህ የሚነገረኝ ከሆነ ቤት ስመጣ የሆነ የተወሰነች የማያት ነገር ወደ ሌላ direction ነው የምተረጉመው። ስለዚህ መቆጠብ አለብህ። የምትውልበትንም እንትን የምትልበትንም limited ማድረግ መቻል አለብህ። Protect ለማድረግ እንዳልኩ ነው፣ ስራ ነው ራሱን ችሎ። ሰው የሆነ business invest እንደምታደርገው invest አድርገህ ከሆኑ ነገሮች ትርቃል። ስለዚህ የምትሰሙት የምትይዙት ጓደኞች ምናምን impact አላቸው። እኔ ማንም ሰው impact የለውም ምናምን ልትል ትችላለህ፣ ግን የሆነ ቀን ላይ ይበቅላል። የሆነ ነገር ስትልህ እሷ የሆነ ቀን የሰማኝ information ይመጣል አይምሮ ላይ፣ እሱን ታብሰለስላለህ። ይህን ነገር ለመፍታት ትተህ ሌላ እንትን ውስጥ ትገባለህ። ሰውን ደግሞ አጥቁረህ የሆነ ነገር ካየኸው ብዙ ስህተት ያለው ፍጥረት ነው ሰው። ስለዚህ ልጥላው ካልክ የሆነን ሰው ትጠላዋለህ። ከምክንያት አለ ሁሌ ልውደደው ካልክ ነው እንደው የሚከብድ። ለዛ ነው ከ10 ነገሮች ዘጠኙን ቢያጠፋ በአንዱ ውደደው የተባልክ። ስለዚህ ሁሌ እንደዛ ይሆንብሃል። መጥፎ information የምከት ከሆነ ለ relationship risky ነው። ለዛ ነው እኛም የቆየው።
ጥሩ ሊያ፣ እርቧችሁ ያውቃል?
አዎ።
የምር?
እርቧችሁ ያውቃል? አዎ። እንዴ!
Like ይሄ አብራችሁ ከሆናችሁ በኋላ?
ርቦን
እርቦን እንዴት፣ በምን አይነት ወይ?
No, like አሁን ቅድም የነበራችሁበት ችግር አለ አይደለ? አንዳንድ ሰው የሚያልፍበት ችግር መጠኑ ይለያያል። አንዳንዱ የሚበላው እስከ ማጣት፣ like ከምግብ አንጻር ነው ያልኩት። የሚበላው እስከ ማጣት ወይ የሚለብሰው፣ ቤት የሚከፍለው or ሌላ ሌላ ነገር።
ሁሉም ያልካቸው ነገሮች እንዳለ አሟልተናል በደንብ።
ግዴታ ነው። ያንን ነው እኮ ያልኩ። ለዛ ነው financially ቅድም ያልኩ። ምክንያቱም እቺ ልጅ አሁን አንተ ወንድ ነህ፣ after all የቤቱ ራስ መሆን አለብህ። So ለእሷ አታስብም እንደዛ፣ እኩል ነው ኃላፊነቴ ነው የምትለው። ስለዚህ ምንም ይሁን ጎዳና ወጥተን እንኖር ነበር የምትለኝ እሷ።
ኧረ እባክህ።
በቃ ምንም አዎ፣ ጎዳና ወጥተን እንኖር ከአንተ ጋር ግን በቃ የሆነ እንትን አልለያይም። Imagine እንግዲህ እንዲህ ስትልህም ደግሞ እያበረታሃል ጭራሽ ውስጥህም ደግሞ እንደዚህ የምታስብ እንዲህ የምትል ልጅ ነው እንደዚህ የምታረጋት። ግን እንደዛ support በማድረጓ ገንዘብ ሁሌም ከኛ በታች ሆኖ እንዲኖር አድርገነው አልፈናል። ሁሌም አሁን ምንም ነገር ይፈጠር ከኛ በታች ነው ገንዘብ ማለት ስል በ real ነው የማወራ። በቃ ምንም ነው የማይመስል፣ ለገንዘብ ሰው የሚሰጠውን value አንሰጥም። አሁን ራሱ እንግዲህ አሁን responsible እየሆንን ነው። ግን እንደዛም ሆኖ ገንዘብ ላይ በቃ የሆነ እንዲህ እንደሚያከብረው ሰው ምናምን አናከብረውም። ምክንያቱም አይተነዋል። በቃ ምንም ነገር ብናጣ እኛ ምን ላይ ምን ድረስ መድረስ እንደምንችል። እና I'm proud of you ግን የኔ ማር ነኝ።
Wow፣ ደስ ሲል የምር በጣም ነው ደስ የሚለው። Like at least ለመብላት እንኳን የምትቸገሩበት time ላይ ከደረሳችሁ በጣም sacrifice ኡን በደንብ ነው የሚያሳየው። እና ከዛ በኋላ እነዛን ስራዎች የቀጠላችኋቸው ከዛ ይሄ ራቡ ምናምን ሲመጣ ነው ማለት ነው አይደለ? እነዚህ ጨሌ bracelet መስራቶቹ ሌሎች ሌሎች ነገሮች የመጡት።
አዎ፣ ሌሎችም ብዙ ስራዎች ሰርተናል። ግን አንድ ደስ የሚለኝ ነገር እንዳልኩ ነው። እኔም risk taker ነኝ፣ እሷም risk taker ነች። ምንም ያለንን ነገር ሙሉ invest ልናደርግ እንችላለን የሆነ ነገር ላይ። እሷም በጣም supportive ነች፣ ታምናለች። በቃ ማለት ስለ የምታምንብህ ሴት ማግኘት ማለት አጠገብህ ሆና በዛ situation ውስጥ በጣም ትልቅ ተስፋ ነው። ገብቶሃል? የሆነ ነገር ሞክረን fail እያደረገ እያወቀች አሁንም ያለንን ብር እንዳለ የሆነ ነገር ላይ እንደዚህ እናውለው ሲባል እሺ let's do it፣ አሁንም እንወድቃለን፣ አሁንም እንነሳለን። በቃ እና
Wow፣ ጎዳና ድረስ አብሬህ አንተ ጋር ከሆነ እኖራለሁ አለች።
አስበዋል አንተ ምን ሊሰማ እንደሚችል በዛ ሰዓት ጭራሽ ብቻ።
በጣም ደስ ይላል። እኔ አሁን ብዙ ነገሮች like እኔ እንደ አንዱ ተመልካቻችሁ ነኝ፣ ያው audience ኣችሁ አንዱ ተመልካቻችሁ ነኝ እና የማየውና እዛ ላይ አሁን ደግሞ እንደዚህ ቀርቤ ሳወራችሁ ሳያችሁ life ኣችሁን ሳይ በጣም ገረመኝ። So ብዙ ሰው እንደ social media ላይ ያውቋችሁ ወይ በኋላ በአካል ሲያውቃችሁ ቤታችሁ ሲመጣ ሲያይ family ም በፊት ውይ ቀጥሉ ይሆን የሚለው ነገር አለ እና አሁን ያላችሁ ነገር ሰው ምን ይላል? ጓደኛ፣ ቤተሰብ፣ በዙሪያ ያለ ሰው አጠቃላይ ያን ነገር አሳምናችሁ like አሁን ላይ ያለ
ሁሉም በቃ ከኛ በላይ proud ናቸው ሁሉም እና በቃ ትምህርት ነው የእናንተ life ነው የሚሉን። ምንም እኮ አያውቁም። እንደዚህ አሁን even ዛሬ ያለህን ነገር እንኳን አያውቁም፣ ግማሹን እንኳን አያውቁም። ግን በቃ የሆነ ነገር ጎሎባችሁ እንደነበር still ይሰማናል ነው የሚሉት። ምክንያቱም ልጆች ነበር family እንኳን
እንጂ ይሄ እስከሚበላ እስከ ማጣት
ይሄ ምንም የሚያውቁት ታሪክ የለም። ዛሬ ሲያዩ ወይኔ ልጄ ወይኔ ወይኔ።
ያው ስለ ቤተሰብ አትሸውደውም። After all ሰውነታችን ከስቶ ካየ
Over በጣም ግልጽ ነው።
እንደተፈጠረ ገብቶሃል? ለእኛ ነው እንደዛ ይመስል እንዴ እሷ ቤት ስትሄድ እኮ በጣም በቃ እኔ she smart ስለ family ዎቼ የመረጥኩት ሰው ያው official አላደረገችው የመረጥኩት ሰው ትክክል እንደሆነ እንዳሳመረብኝ እንዲያውቅ ብለን ተበድረን ብር ልብስ ለብሳ ፀጉሯን ምን ብላ ምናምን ነበር የምትሄደው። የሆነች ነገር የቻለችውን ይዛ እንዳትል ገብቷል።
እየተበደለች እንዳልሆነ
በቃ ባሌ imagine ማለት በዛ እድሜዋ ያንን ማሰብ መቻል ማለት እኔ እንጃ ብቻ አሁን ላይ እነሱ በጣም proud ናቸው።
አሁን ላይ ለእሱ ያላቸው ፍቅር አዎ ደስ የሚለኝ በቃ after all እሱን ፍቅር እንዲመጣ ነበር ሁሌም wish የማደርገው እንዲህ ለሱ ያላቸው ነገር በቃ በጣም የሚያስደስተኝ። ስለዛ ምንም የለፋውበት ነገር ከንቱ አልቀረም። በቃ ማሳመን ራሱ አንድ ነገር ነው።
Even ጓደኞቻችሁ ራሱ like almost በዛ time ላይ የማያምኑ ነበሩ አይደለ? አብዛኞቹ።
Of course ሁሉም ሰው ያፍራል። Actually እኛም እንደዛ እንዲሰማቸው አንፈልግም፣ ግን እንዲያውቁት እንፈልጋለን። ገብቷል። ያንን ነገር መጥፎ የሚያወሩት ሰዎች አሉ። Obviously ያው እነሱም መልስ አግኝተዋል። ለ family ራሱ መጥፎ የሚያወራ አለ።
መጥፎ የሚያወራ እንደዚህ ተያይዘው እንደዚህ ምናምን ምናምን ያለም ሰው አለ።
እንደዚህ ሆነው እንደዚህ አድርገው
ግን ተያይዘህ ሁሉንም life አይተህ ብትመጣም after all መጨረሻ እንደዚህ ሲሆን መልስ አለማጣት በጣም
እነሱ የሚፈልጉት ያንተን ደስታ ነው። After all ያንተን ስኬት ነው። So ያው አሁን እነሱም support ስለሚያደርጉን ገና ደግሞ የተሻለ ቦታ
የ family blessing ማግኘት በጣም ትልቅ ነገር ነው።
በቤተሰብ መመረቅ።
አዎ በጣም በጣም አንድም ደግሞ ከትዳራችን በኋላ በጣም life ኣችንን ያቀለለው ደግሞ እሱ ነው። በቃ ድሮ የሚያጣላን የሚያጨቃጭቀን ነገር family ያዝኖብን ነበር። ያዝንብሃል በቃ ግልጽ ስላልነበር ማለት ነው።
ግልጽም ብንሆን አይቀበሉም።
ግልጽ ቢሆን ደግሞ accept የመደረጉ ነገር ትንሽ ነው። በቃ ምንም እሺ ቢልህም ያው ነው ውስጡ ምን እንደሚ feel እንደሚያደርግ ታውቀዋለህ። እና ከዛ እሱን blessing ደግሞ ስናገኝ ሌላ ነገር ነው የተጨመረልን እኛ ህይወት ላይ ነው። እግዚአብሔር ይመስገን።
አዎ በጣም ነው ደስ የሚለው። እናንተ ፍቅራችሁን እንግዲህ እንዳየሁት ከሆነ አሁን ብዙ ሰው ፍቅሩን የሚገላለጽበት የተለያየ መንገድ አለው። የእናንተ እንግዲህ የመጣችሁበት መንገድ ራሱ ያሳያል ተግባሩ። ማን ብለሽ ነው የምትጠሪው?
አባት።
አባት። አንተስ?
ያው እኔ እናትም ቢሆን ያው ብዙ ነው። እኛ ቤት ቡጡብ ምናምን ብዙ አለ።
So እንደ አባት like እንደ አባት ይሆንልኛል ጭምር ነው ምን?
አዎ የኔ ደግሞ አባቴ በጣም ለልጆቹ የሚንሰፈሰፍ አባት ነውና የእሱን ባህሪ አይበታለሁ። ለዛ ነው በቃ ይለያል። የሆነ ናፍቆቱን መግለጽ ሲያቅተው ያለቅሳል ምናምን፣ አግኝቶን ስሜቱን express ማድረግ ካልቻለ ምናምን ያለቅሳል አባቴ ማለት እና እሱ ጸባዩ በቃ እኔ እንደ አባትም ነው እንደ ሁለተኛ አባቴ ነው።
ያው አብረንም ስላደግን
አብረንም ነው ያደግነው። አሳዳጊም አይደል?
እሷም እኔም እንደ እናት እያሳደገችኝ እኔም እንደ አባት እንትን እያልኩኝ ነው የመጣ ነው እና
አሳዳጊ ስለሆነ እንደ አባቴ ነው በቃ ቢሳ
በስራ ዘርፍም በስራ በኩልም በ social media ውም እና ቤተሰቦቻችንም እንደዛው የሚያኮራ የሆነ ቦታ ሊያሰጥ የሚችል ነገሮችን ይዘን እየመጣን ነው።
ካሜራማንም ጨምረናል።
አዎ ያው ካሜራማናችን
ሶስት ካሜራማናችን
ካሜራማናችሁ ነው እሱ።
ትልቁ ችግራችን የነበረ ብቻችን ስለነበር
ብቻችን ነበር።
የሚቀርጻችሁ ሰው በጣም
ከዚህ በኋላ ሶስት ሆነናል።
ብዙ በረከት ይዞልን መጥቷል። በዚህ እሱ life ኣችን ላይ ገና ካሁኑ ብዙ ነገሮችን መስመር ያልያዙልን የነበሩ ነገሮችን ከዛ በኋላ ብዙ መስመሮች የያዙ ነገሮች አሉ፣ የምናስባቸው ነገሮች።
በጣም።
ስለዚህ በአሪፍ ነገር ጠብቁን። የተሻለ ደግሞ community ያችንን እንዲጠቅሙ የሚችሉ ነገሮች ላይ ነው አሁን involve ማድረግ፣ ቤተሰብ ልንሆን አይደል? እንደሱ አይነት ነገር ላይ ነው።
በጣም አሪፍ፣ በጣም አሪፍ። አሁን ፍቅራችሁ መገላለጽ ትችላላችሁ። እስቲ ማለት አሁን ብዙ ጊዜ እንግዲህ በግል ነው የምትገላለጹት እና ይቻላል፣ ህዝብ ፊት እዚህ ላይም ይቻላል፣
እዚህ ላይም ይቻላል። ይፈቅዳል። ማራኪ ወግ ይፈቅዳል።
ማራኪ ወግ ላይም ይቻላል።
Community guideline እንዳትየሽ።
እሺ
This much.
እሺ።
እስቲ ግለጭልኝ ፍቅርሽን እንደሆነ ገለጽኩት እኮ በአንቺ በኩል የሚሞላ ገልጬልሻለሁ
Soft ምናምን ነገር አለ።
የዚያን ያህል
ፍቅርሽን።
Soft።
አንዳረስም። እኔ እስካሁን ምድር ላይ ያሉ ቃላቶች አልበቁኝም ያንተን ፍቅር ለመግለጽ፣ እና ወደፊት ከልጄ ጋር ሆነን create እናደርጋለን ለአንተን ፍቅር ለመግለጽ የሚሆኑ ፊደሎችን
ቋንቋ መስርተሽ።
ብል በጣም አበዛውብካ።
አይ ችግር የለም።
እና የልጅ አባት፣ የልጅነት ፍቅሬ፣ ትዳሬ፣ ህይወቴ፣ እወድሃለሁ፣ አፈቅርሃለሁ፣ በጣም የማከብርህ።
እንዳታስለቅሽ።
እንዳታለቅስ።
በምንድን ነው የምመልስላት እያልኩላ ተጨነቅኩ በጣም።
አጸፋው።
እንዴ አፈቅርሻለሁ የእኔ እናት። ያው የሁሉም ሰው ቃል መገለጫ ነው እንዳልሽው፣ ግን ያው ምን ልበልሽ እኔ እኮ
ቃላቶች አያበድሩም።
ያው በጣም ነው የምወድሽ ማከብርሽ የኔ እናት፣ ሁለተኛ እናቴ ነሽ፣ ሚስቴም ነሽ፣ የልጄ እናት ደግሞ ልጅም ሰጪ።
ጭራሽ
እስካሁንም ተናግሬያለሁ። በቃ ስለ አንቺ እኔ እንጃ፣ እኔ ምንም ቃል የለኝም ለአንቺ። አፈቅርሻለሁ በጣም በእውነት። ሁለተኛውን ቡና ስጭ ነው።
አልጣድኩም።
የመጨረሻ ሰው ውጭ ላይ አይቷችሁና ሲያያችሁ expect የሆነ የሚያደርገው ነገር አለ አይደለ?
እሺ
ከዛ በአካል ሲያገኛችሁ unexpected የሆነበት ነገር፣ ያልጠበቀው ነገር ምን አለ?
የኔ ቅላት፣ የኔ ቅላት ሁሉ እንዴ ምናምን አሁን ጠቁሬ pregnancy አጥቁሬ እንዴ ምናምን ነው የሚለኝ ሁሉም ሰው፣ እና በአካል ስታዩኝ አሁን ጠቁሬ ነው ለማለት ፈልግ።
አሁን ጠቁራ ነው ያው የ pregnancy ዋ
እንጂ ቀይ ነኝ ነው።
በ physical ከሆነ እኔም አጭር ነው የምመስላቸው፣ አጭር መስላቸዋለሁ።
ብዙ ጊዜ physical ነው የሚቀየርባቸው። Okay.
ከዛ ውጪ ለሚያቀን ሰው አዲስ ሆነን በሁሉ ነገር ያው አንተም I think realize አድርገዋል። የሆነ የሚሰጥ ነገር አለ፣ ሲያየን ሌላ ነን። አዎ፣ እና በብዙ ነገር በባህሪም በአኗኗር ህይወትን understand የምናደርግበትን መንገድ በጣም የተለየ ሆኖ ነው የሚያገኙን።
ጭራሽ አይገምተንም።
እና ብዙ ሰው እንዳልኩ ቅድምም ያማክረናል። አሁንም welcome ነን በቻልነው time
በጣም የሚገርመው በዛ በልጅነት ጊዜ የተጀመረ ፍቅር አድጎ አሁን ከእናንተ experience ለመውሰድ ደግሞ ሌሎች couple ኦች ሲመጡ ምናምን በጣም የሚገርም ነው። ትፈልጋላችሁ? የሚፈልጋለ ከኛ crew በወረፋ ነው። አይ ወይ ደግሞ ወስዶ መምጣት ይቻላል።
እንጀምራለን።
አማካሪ
Therapy ምናምን።
Yeah, እውነት በጣም ደስ ብሎኛል።
ሳምና ቢሃ ብለን በቅርብ።
እግዚአብሔር ያክብርልኝ ለነበረን ቆይታ በጣም በጣም ነው የማመሰግነው።
አመሰግናለሁ።
እንግዲህ baby ዬ ደግሞ ሰላም ይናለን በቅርቡ ተቀላቅሎ ወይ
በቅርብ
አሜን።
ተቀላቅላ ሎ ነው ሎ ነው።
ተቀላቅሎል ሎን ሎን።
Okay፣ ወንድ ወንድ መሆን ጾታ
ተቀላቅሎን
አዎ።
Okay። ምናልባት ይህ ፕሮግራም ሲተላለፍ ወልደሽም ሊሆን ይችላል። እንግዲህ ያኔ ደግሞ ልንጠይቅ እንመጣለን። በጣም እናመሰግናለን። ያው እንግዲህ የአጥር ወፍ አትስማሽ ማራኪ ወግ ብለናል። ከልብ እናመሰግናለን።
እኛም እናመሰግናለን። አትጥፉ፣ ቤታችን ክፍት ነው።
እንመጣለን፣ እንጠይቃለን።
እናመሰግናለን አክብራችሁን ስለተገኛችሁ
በጣም እናመሰግናለን። እግዚአብሔር ይስጥልን።
እንወዳችኋለን።
እኛም እንወዳችኋለን።
ልዩ ስጦታ ከዲኤምሲ ሪል ስቴት በ10% ቅድመ ክፍያ ማለትም ከ568 ሺህ ብር ጀምሮ በአዲስ የኮንስትራክሽን ቴክኖሎጂ ማለትም በ aluminium formwork የሚሰራ በ2 ዓመት ከ6 ወር ብቻ የመረከቢያ ጊዜ። አማራጮቹም ከ56 ካሬ ሜትር ስቱዲዮ እስከ 186 ካሬ ሜትር ባለ አራት መኝታ፣ ሁሉንም ነገር ጥንቅቅ አድርጎ ከያዘው 65 ሺህ ካሬ ሜትር ግቢ ጋር። እነዚህን 50% ብድር የተመቻቸላቸው አፓርትመንቶችን እስከ 25% የሚደርስ ቅናሽ ይዘን እየጠበቅን ነው።
ልብ ይበሉ፣ በ10% የቤት ባለቤት ይሁኑ። ለበለጠ መረጃ ይደውሉልን።